አይ ቆይ አይደለም አለ ወይ ነው የምልህ።
አንዴ Sorry።
አሁን ህብረት ራሱን የቻለ
ብሩኬ አውራው።
Sorry።
እሺ አውራኝ ብሩኬ፣ ችግር የለውም።
አይ ካራ ማለት የኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው እኮ። የቀድሞ ስሟ ካራ ኦርቶዶክስ ካራ ነበር ተብሎ የሚጠራ የነበረው። So ተቀይሮ ነው ኢትዮጵያ ኦርቶዶክስ። አንዴ አንዴ ሳወራ መስማት ነው ያለብሽ።
ችግር የለም።
ካራ የተባለው ተቀይሮ ነው ኦርቶዶክስ ተዋሕዶ የተባለው እንጂ የኦርቶዶክስ ተዋሕዶ የቀድሞ ስሟ ነው ካራ። እሺ ካራ ነው። ሶስት ስም ሶስት ናቸው። ለሶስት ነው የተከፈሉት። ከተሐድሶ ጋር አራት ማለት ነው። ካራ፣ ቅባትና ጸጋ ነበሩ አስቀድመው። So የጸጋ መሪ ከመጣ ጸጋ በበላይነት ይይዝ ነበር። የቅባት መሪ ንጉስ ከመጣ ደግሞ ኢትዮጵያን የሚገዛ ውሸት ነው ያልሽው ነው። እስኪ ግቢና ውሸት በይኝ። እስኪ ግቢ guest ላይ ግቢና እንደው አቅሙ ካለሽ ውሸት በይኝ።
ችግር የለውም ብሩክ፣ በዚህ ላይ እንትን በል ችግር የለውም። አሁን
አንዴ የቅባት ደግሞ ንጉስ ከመጣ ቅባት የኢትዮጵያን ይቆጣጠር ነበረ። ቀጥሎ ደግሞ ካራ የካራ ደግሞ ደጋፊ ንጉስ ከመጣ ካራ በበላይነት ይገዛ ነበር። So ከተቀይሮ ነው ካራ የሚለው ስም ኦርቶዶክስ ተዋህዶ የተባለው እንጂ የቀድሞ ስሙ ካራ ነው። ካራ።
በጣም ጥሩ። ስለዚህ አሁን በበላይነት አሁን በመንግስት ደረጃም በማንኛውም በዓለም አቀፍ ደረጃ የሚታወቀው በበላይነት የሚመራው ማን ነው? አሁን ኦርቶዶክስ አይደል? መቼም ካራ ቅባት አትለኝም።
ኢትዮጵያ እኮ ነው። በዓለም አቀፍ በዓለም አቀፍ ደረጃ ሳይ በኢትዮጵያማ ይኸውልህ በኢትዮጵያማ ይኸውልህ በተለይ ከአፄ ቴዎድሮስ በኋላ
እሺ ኢትዮጵያ ውስጥ ኢትዮጵያ ውስጥ በቃ አሁን ይኸውልህ ብሩኬ ይኸውልህ እኔ ልንገርህ፣ ቆይ ቆይ አሽ ደቂቃ ስጠይሽ ወይ ደቂቃ ስጠኝ።
ከጠየቀኝ መስማት ነው ያለብህ። እሺ ንገረኝ።
እሺ ይኸውልህ ካራ ቅባት የሚሉ ተቃውሞች ሳይነሱ እንዳልነበረ እኮ አይደለም እኔ ልነግርህ የፈለኩት።
እሺ ሰማ
በአሁኑ ሰዓት ግን ይኸውልህ የሉምም አይደለም።
ካራ ራሱ ኦርቶዶክስ ተዋሕዶ ደጋፊ እኮ ነው።
ይኸውልህ አዳምጠኝ፣ የሉምም አይደለም። በሁሉም አካባቢ ይኖራሉ አልፎ አልፎ፣ በተለይ በምስራቅ ጎጃም፣ ጎጃም ክፍለ ሀገር እንዲሁም በብዛት።
ጎጃም ቅባት ጎጃም ቅባት ነው።
ቆይ ዝም ብለህ አዳምጠኝ፣ ችግር የለውም። ይኸውልህ አሁን እኮ ብሩክ ይኸውልህ እኔ አሁን የምነግርህ ለምንም ብዬ አይደለም። ይሄ የሆነ አለባብሼ ምናምን አልነግርህም፣ አትጨነቅ አለ። ነገር ግን አሁን በአሁኑ ሰዓት ላይ አብዛኛው ማህበረሰብ እየተጠመቀ እኔ አሁን የምኖርበትን ነው የምነግርህ ብሩክ። አይ ውሸት ነው የምትለኝ ከሆነ ችግር የለም ውሸት ነው ትላለህ፣ እናልፈዋለን። በአሁኑ ሰዓት የለም ቅባት ነኝ ብሎ የሚያገለግል በግልጽ ቤተክርስቲያኗ ውስጥ የለም። እኛ አናቅም። አሁን እንግዲህ ቢያንስ ጎጃም ውስጥ ያሉ ቤተክርስቲያናት አሉ አይደለ? ለብቻቸው እንደ ታድሶ አልከኝ፣ ልክ ነህ። አሁን ታድሶ ቢያንስ ከፕሮቴስታንትም ከዚህም ከዚህም እያለ ይኖራል አለ፣ ቢያንስ ጽሁፍን ጽፈዋል። በእነዚህ ቅባትና ካራ ግን አሁን ኦርቶዶክስ ሁለት ሶስት ነች ቅባትና ካራ ብትለኝ አሁን እኔ አላምንም። የት አለ? አዎ አለ፣ ስሙ አለ፣ ተቃውሞ አለ፣ ተቃውሞ የወጣ እንትን አለ። አስተምሮ ግን በጣም በሚገርም ሁኔታ ታውቋለህ እንዴ ብሩኬ? አስተምሮ ስልህ አሁን በመሬት ላይ አሁን አንድ ቅባት ቢኖር ኦርቶዶክስ ቤተክርስቲያን ውስጥ እንደሚገባ ታውቃለህ። ይገባል። ቅዳሴም አብሮ ይቀድሳል። ላታውቀው ትችላለህ። በምንድን ነው የምትለየው? አሁን በይፋ ወጦ እኔ እንደዚህ ነኝ፣ እኔ ተቀባ ብዬ ነው የማምን እንጂ ስጋ ነሳ ብዬ አላምንም ካላለ በስተቀር ሌላ የምትለየው ነገር የለም። አሁን ህብረትን በተመለከተም አሁን አብረን ነው የምንኖር። እኔ ልንገርህ፣ አንድ ቤተሰብ ውስጥ ልንገርህ ብሩክ፣ አንድ ቤተሰብ ውስጥ ሊኖር ይችላል። ማን ቅባትና ኦርቶዶክስ አንድ ቤት እኮ ነው የምልህ፣ እዚህ ቤተሰብ ውስጥ አብሮ እየኖረ ግን በጾም ብትል አሁን ይሄን ጾም እኩል ነው የሚጾሙት። ምናልባት እዚህ ጾም ላይ አንድ ነገር ልንገርህ፣ እንዲያውም ብሩክ የሆነች time አለቻት የመግደፊያ የመጨረሻ ቀን የለችም። ቀናት ላይ ቀን አቆጣጠር ላይ የሆነች ቀናት ላይ እንትን የሚሏት ነገር አለች። ከዛ ውጭ እስኪ ከኛ ዶግማ የማይቀበሉትን ንገሩኝ። እኔ አሁን ጥምቀት ብትል ቁርባን ብትል ምንድን ነው የማይቀበሉት አሁን ያለ? እና ዝም ብሎ በእንትን ደረጃ በታሪክ ደረጃ ነበር። የሆነ ጊዜ ቅባትና ታድሶ እንትን ሲስፋፋ ነበር፣ አለቀ። አሁን ላይ ግን እንዴት የኢትዮጵያ ኦርቶዶክስ ቤተክርስቲያን በህጋዊ መንገድ ህጋዊ ሆና በበላይነት ሁሉን ነገር እያደረገች ያለችን ተቋም ትልቅ ተቋም አሁን ለሁለት እንክፈል እንደ ጴንጤ denomination 3000 እናርጋት ብትል እንደ ዳቦ ብትል ቆራርሽ ብትላት አይሆንም።
አይበቃም? ሰማሁ ሰማሁ አይበቃም?
እንግዲህ ያንተ ጉዳይ ነው።
ሰማሁ አይበቃም?
በቃ እንዲሁም ይሄን ያህል ማዳመጥ አንተ ሆነ ነው እ
ሰማሁ እሺ ቤኪ በትልቁ አድርገኝ አንዴ።
ይኸው ዳግዬ ዛሬ ምንድን busy ነው ዳግዬ።
Record Record
እሺ፣ tap tap copy link እያደረጋችሁ ቅዱሳን ተባረኩ።
Record ታደርጋላችሁ። እሺ ሁላችሁም record አድርጉ። ይሄ መጽሐፍ ጽና ተዋህዶ ይባላል። ይሄ መጽሐፍ screenshot አድርጉት። እሺ በአማን ነጽር የተዘጋጀ የኢትዮጵያ ኦርቶዶክስ መጽሐፍ ነው። ጽና ተዋህዶ። ይሄ መጽሐፍ የሚያወራው በኢትዮጵያ ኦርቶዶክስ የነበሩ ታሪኮችን ነው የሚያወራው። በኢትዮጵያ ኦርቶዶክስ ታሪኮችን የሚያወራ መጽሐፍ ነው። እሺ ስለ ካራ ማለት ምን ማለት ነው? ተዋህዶ ማለት ምን ማለት ነው የሚለውን ላሳያችሁ። ከዛ ወደ ሀሳቡ ወደ ርዕሱ እንመለስ። GGSW ቆንጆ ነገር እያወራ ነበረ። ገጽ 184 ላይ ምን እንደሚል ላሳያችሁ። ውሸት ስትል የነበረችው ልጅ አሁን በካሜራ ብትወጣ ላበላቡናለች። ምክንያቱም ትምህርት አስተያየት መጽሐፍቶች ስለማያውቁ ነው እነዚህ ሰዎች። እኔ ለዛ ነው የማልፈርድባቸው እውነት ለመናገር ማለት ነው። እስኪ አብረን እናንብብ። እዚህ ጋር ምን ይላል መሰላችሁ? ተዋህዶ የሚለው መጠሪያ ተመልከቱ፣ መዋሃድንና አንድነትን የሚገልጽ ነው። ይታያል ቤኪ?
Yeah.
ከዚህ ጋር የሚሄደው ሌላው መጠሪያ ምን ይላል ቤካ?
ብዥ አለ።
አይታይም?
ካራ ይላል። አሁን ካራ ነው።
ተዋህዶ የሚለው መጠሪያ መዋሃድንና አንድነትን የሚገልጽ ነው። ከዚህ ጋር የሚሄደው ሌላው መጠሪያ ካራ ነው። የቃሉ ትርጉም ቢላዋ ወይም ጩቤ ማለት ነው። ስያሜው የመጣው በትግራይ ከሚታወቁት ጎራዴ ሰገባ ላይ እንደ መንትያ ሆና አነስ ያለች ጩቤ ሻጥ ትደረጋለች። ይህም አንድነትና ሁለትነትን ስለሚያሳይ ለእምነታቸው መጠሪያ አድርገውታል። ተዋህዶ የሚለውን የሚገልጽ ነው። ለምሳሌ ጩቤ ሰገባ ውስጥ ትገባለች አይደል ቤካዬ?
Yeah.
ጩቤ ልክ እንደዛ እሱን ተዋህዶ የሚለውን ለማሳየት ካራ የሚለው መጠሪያ ይጠቀሙ ነበር። ጩቤ ማለት ነው በቃ፣ ወይም ቢላዋ ማለት ነው።
ያው ሁለት አካል ናቸው፣ ግን ሲገባ አንድ ይሆናሉ ነው።
ይሄ ማለት አንድ ይሆናሉ። ተዋህዶን ለመግለጽ ነው። እና ካራ ወይም ተዋህዶ አሁን ሶስት ነው ተመልከቱ። ካራ አለ፣ ጸጋ አለ፣ ቅባት አለ። So ካራ የሚለው መጠሪያ አስቀድሞ የተዋህዶ መጠሪያ ነው። ከዛ ተዋህዶ የሚለው መጠሪያ መጠቀም ጀመሩ ማለት ነው። አሁን ቅድም ውሸት ምናምን ስትሉ የነበራችሁ ሰዎች እንግዲህ ቻሉት። ይሄ ጽና ተዋህዶ በማን በአማን ነጸር የተዘጋጀ መጽሐፍ ነው። የሚያወራው ሲጀምር ይሄ መጽሐፍ ስለምንድን ነው? ስለ እስከ 18ኛው መቶ ክፍለ ዘመን በኢትዮጵያ ኦርቶዶክስ የነበሩ ታሪኮችን ነው የሚያወራው። ለምሳሌ የመጀመሪያው ተቀባ ተኮር የነገረ ክርስቶስ በኢትዮጵያ። ተቀባ ተኮር ማለት ስለ ቅባቶች የሚያወራ ነው። እዚህ ጋር ካቶሊኮች መጥተው ወደ ኢትዮጵያ የቅባትን ትምህርት እንዳስፋፉ የሚናገርበት ሀሳብ ማለት ነው። እና ስለ ቅባቶች ያወራል፣ ስለ ካራዎች እና ስለ ጸጋዎች ያወራል ማለት ነው። እና ይሄ የራሷ በቤተክርስቲያኒቷ የተዘጋጀ መጽሐፍ ነው። የራሷ በአማን ነጸር ያዘጋጀው መጽሐፍ ነው። ይሄን ይመስላል ማለት ነው። ወንድም
ብሩኬ በትምህርት ቤትም እኮ አለ። በትምህርት ቤት እኮ ካራና ቅባት እኮ እንዴት እንደተስፋፋና መነሻውን እኮ በአፄ ቴዎድሮስ ዘመን በትምህርት ቤት ደረጃም እኮ አለ።
ንገራቸው ለወንድሞች።
በእንትን ደረጃ ምንም ይሄ እኮ እኔ አልካድኩኝም።
ንገራቸው።
አሁን ይኸውልህ
ታች ላሉት፣ ቆይ ጂጂ ሰው ቆይ አንዴ ወንድም አለም ስማኝ።
እሺ።
ታች ላሉት ለሚከራከሩት ወንድሞች ንገራቸው፣ ለነሱ አለ ብለህ ንገራቸው።
እነሱ እኮ የተከራከርኩት እኔም አሁን የተከራከርኩ እኮ የለም ብዬ ሳይሆን ይኸውልህ የለም ብዬ ሳይሆን የተከራከርኩ ምን መሰለህ ብሩክ፣
ልዩነታቸውንም ጭምር ንገራቸው። አይ no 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 ጂጂ ሰው ቆይ የሚከራከሩ አሉ።
እኔ የተከራከርኩ እኮ በቤተ እምነት ደረጃ አለ ወይ?
የለም ብሎ ከኛ ጋር
አሁን ፕሮቴስታንት ልክ መካነ ኢየሱስ፣ ቃለ ሕይወት ወዘተ እንደምትለው አለ ወይ በቤተ እምነት ደረጃ?
ላሳይክ፣ እሱንም ላሳይክ፣ ላሳይክ፣ እሱንም
ካለ ቤተ እምነት አለ? አሳየኝ። የት ቦታ የት አጥቢያ አሳየኝ። አንድ ጥቀስልኝ። አንድ
ጎጃም። እሺ ላሳይክ።
ጎጃም
ጎጃም አንድ ጥቀስልኝ። እኔ ጎጃም አይደል ያለሁት?
አሳየው።
ስማኛ እኮ ላሳይክ።
አሳየው ያሳያል። አሁን ቪዲዮ አለ።
ላሳይክ። ቪዲዮ ግባ፣ ቤካ እኔ ጋር ግባ።
አንድ ቦታ ላይ ይሄ የቅባት ነው በለኝ።
ቤኪ ግባ፣ ቤኪ ቤኪ።
ኧረ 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 እንዲያው ተረጋጋ እንጂ።
አይ ከምር እውነቴን ነው።
እሺ ፓፓ የት ጋር ነው?
አሳየኝ፣ እንደ ቅድሙ ላሳይክ
እ?
እኮ ቆይ እናሳይክ።
ተረጋጋ።
ወንድም አለም ቆይ።
አረ ቆይ ተረጋጋ ብሮዬ።
ኧረ ችግር የለውም ግን እስከዛ ይኸውልህ እውነቱን ልንገርህ። እኔ በቃ ችግር የለውም።
አይ ቆይ ቆይ ተረጋጋ።
ስማ ስማ ስማ፣ ተረጋጋና ስማ።
እሺ አሳየኝ፣ ችግር የለውም።
ይሁንብህ፣ ይሁንበት፣ ይሁንበት።
ኧረ በይ አትግባ መሀል ላይ ቆይ ተረጋጋ።
ቤኪዬ ከፍ አድርገው።
እሺ ያ ረቢ tap tap ና copy link አድርጉ ቅዱሳን ባካችሁን ተባረኩ። እሺ።
ከፍ አድርገው ቤኪ ወደ ላይ። የቤተ ክርስቲያን ምስል አለበት ቪዲዮ ላይ ከፍ አድርገው። የቤተ ክርስቲያን ምስል አለበት።
Okay።
እሱ ጋር ይኸው አሁን መጥቶልሃል።
ይሄኛ ማነው?
አሁን የመጣ no no no፣ አይ አይደለም፣ ወደ ላይ ከፍ አድርገው። ከታች መጥቶልህ ነበር። ከፍ አድርገው። ከፍ አድርገው ወደ ላይ ቤክዬ ከፍ አድርገው። ይሄው እሱ ማለት ነው። እሱ ይኸው ይሄ እሱ ይኸው እሱ አሁን ቤተክርስቲያኑ የቤተክርስቲያኑ አይ እጅን ከፍ አድርገው።
Okay ቤተክርስቲያን ይሄ የት አለ ቤተክርስቲያን ብሩኬ? ይሄኛ ቤተክርስቲያን ነው።
ዓለም ቤዛ ኢየሱስ።
Okay ይሄኛው ነው።
ዛሬ ዕለት ደግሞ ይዘንላችሁ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን እናትረፍ ይሆናል።
አዎ አዎ አዎ።
በውስጧ ለረዥም ዓመታቶች እንደሚታወቀው ቅባትና ጸጋ ተብለው ስርስሯ ተልከስክሰው አብረው የሚሄዱ ሁለት ሃይማኖቶች አሉ። በዚሁ በኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ሆነው ተቀምጠው ምዕመን ሆነው ዲያቆን፣ ካህንና ጳጳስም ጭምር ሆነው አብረዋት ይዘዋት ስለሚሄዱት እነዚህ ሰዎች እናያለን።
ኦርቶዶክስ ነው። ኦርቶዶክስ ማለት ነው። ኦርቶዶክስ ሃይማኖትና ቅባት ሃይማኖት ተቀባት እንጂ አልተወለዳትም፣ አልተዋሃዳትም የሚባል ነው። እና አሁን አንቺ ያለህ በላይኛው ሃይማኖት ነው። በታችኛው በተቅባቶች ጋራ እንዲያውም አብሮ የበላ ማለት ነው። ስንት ስግደትና ስንት እንትን አለው።
ደመሩ ይለዋል።
በቃ
ጋር አትደመሩ።
እና እንደዚያ ነው። ይህንን የሚባለውን ነገር እንግዲህ ተዛሬ ጀምረሽ ሃይማኖትሽን እወቂ፣ ሃይማኖትሽን ለይ አሉ።
ከዚህ በፊት እንደምላችሁ ከሆነ ቅባቶች ተሾመዋል ወይም ደግሞ ጵጵስና በራሳቸው ራሳቸውን ጳጳሳት ተሾመዋል የሚባል ወሬ ነበር። አሁን ደግሞ እነዚህ ጳጳስ ሆነው ራሳቸውን የሾሙ ሰዎች ስልጣነ ክህነት እየሰጡ እንደሆነ ወሬ እየወጣ ነው። ስለዚህ ይህ ነገር በአንድ በኩል ምን ያህል ቁልፍ ቦታ የያዙት እነሱ እንደመሆኑ ማሳያ ነው። ማለት እውነታውን ሰዎች እንዲረዱ ዝም ብሎ ውሸት እንዳልሆነ ማለት ነው እና ምን ያህል ቁልፍ ቦታ እንደያዙ በሌላ በኩል ሰዎች ያው ብዙ
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለተዋህዶ ቤተ ክርስቲያን የተደገሰ ቀላል የሚመስል ግን ከባድ አደጋ። ለምለሚቷ ጎጃም የሊቃውንት መፍለቂያ ሀገር፣ የስንቶቹ ሊቅ መነሻ ውቢቷ ጎጃም ዛሬ ለቤተ ክርስቲያን ትልቅ አደጋ የሚያመጣ እሾህ በቅሎባታል። የዚህ አደገኛ እሾህ አመጣጡ ረጅም ታሪክ ያለው ቢሆንም በተለያዩ ነገስታትም እየተፈታ ቢሄድም ዛሬ ግን መልኩን ቀይሮ በምስራቅ ጎጃም ልስም ጭምር እንጂ በዚህም አያበቃም። አሁን አሁን ደግሞ በምስራቅ ጎጃም ባለ ያስተምህሮ ችግር ምክንያት ወደ ቅዱስ ሲኖዶስ ጽሕፈት ቤትም ከብፁዓን ሊቃነ ጳጳሳት አንስቶ እስከ መንግስት አመራሮች ድረስ የሚላከው ደብዳቤን በቦታ ያለውን ውጥረት ምንነትና ስር ሰዶ መሄዱን በመመልከታችንም ጭምር ነው። እርግጥ ነው የእነዚህ አስተምህሮ የተተከለው ከብዙ መቶ ዓመታት በፊት ነው። ይህ አስተምህሮ ግን እያደገ ሄዶ እያመጣ ያለው ጦስ ደግሞ አስደንጋጭ ነው። ለመሆኑ ምን ያህሎቻችን ይህንን እናውቃለን? የሕዝብና ቤት ቆጠራ ፎርም ላይ ስለ ተቆጣሪዎቹ ሃይማኖት ሲያስቀምጥ ኦርቶዶክስ የሚለውን ሶስት ቦታ ተዋሕዶ፣ ጸጋና ቅባት በማለት ስለመክፈሉ።
ዛሬ ዕለት ደግሞ ይዘንላችሁ የመጣ
ያው ሰማ ሀና በቃ ሀና ምንም
እና ቤካ
mute ትደረግ። እንደውም ሀና ወይም ግቢ ወይም እንትን በይ ግቢ እስኪ ዝም ብለሽ ሩጥሽ አትሩጭ፣ ተረጋጊ። ብሩኬ ቀጥሉ።
ቤካ እኔ እውነተውን ልንገርህ። በቃ ቤካ እኔ እዛው ስላለው እውነተውን ልንገርህ።
አንዴ ልንገርህና ከዛ እንስማ። ከአንተ አንዴ ስማኝና ሴትዮዋን ሲናገሩ ሰምታቸው ከሆነ ምግብ እንኳን አብረን አንበላም አሉ። የላይኛው ሰፈርና የታችኛው ሰፈር ተብሎ ተለይቶ ምግብ አልሰማቸውም ሲናገሩ ሴትዮዋ?
ሰምቻለሁ። ችግር የለው፣ እነግርሃለሁ።
እኮ ምግብ እንኳን አንድ ላይ አንበላም፣ የታችኛው ሰፈርና የላይኛው ሰፈር ተብሎ ተለይቷል ሲሉ ሰምታቸዋል አይደል?
ይኸውልህ እኔ ይኸውልህ አሁን
አንተ ደግሞ ንገረን።
ስግደቱ ላይ ይታዘዛል።
በዚህ ጉዳይ እኔ ቦታው ላይ
ስግደት እነሱ ጋር የበላ ስግደት ይታዘዛል። ስግደት ይታዘዝባል። ልክ ንስሐ ትገባለህ ማለት ነው።
ቦታው ላይ ስላለው ልንገርህ። እኔ ይኸውልህ ከቤተሰብ አለ እኮ ነው የምልህ፣ እንደዚህ የሚያምኑ ትምህርቱን እኮ አያውቁትም። ገባህ? አሁን እኔ ቤተሰብ ላይ ሊኖር ይችላል እና ያ ቤተሰቤ ዝም ብሎ በእኔ ቅባት ነኝ ይልሃል። ገብቶሃል? ከዛ ውጭ ትምህርቱን አሁን አያውቁትም። ሌላው የሆነ ምስራቅ ጎጃም የሆነ አካባቢ ላይ እንደዚህ ጭቅጭቁ ይነሳ ነበር። እንደው አሁን ቀርቷል። ይሄ ደግሞ የመጣው ነገርኩ እኮ ከጥንት ጀምሮ የመጣ ነው። በመጽሐፍም አለ፣ በትምህርት ቤት ደረጃም እኮ በአፄ ቴዎድሮስ ታሪክ ነው ምናምን በታሪክ መጽሐፎችም እኮ አለ። በየሰዓታቱ ነው። አሁን እኮ ቤተ ክርስቲያኗ እኮ ስጋቷን ነው የገለጸች እዚህ ላይ እንጂ አጥቢያዎች አሉ ሳይሆን ውስጥ ለውስጥ ትምህርት እየተስፋፋ ነው። ይሄ ደግሞ ትክክል አይደለም፣ ከኔ እምነት ጋር አይሄድም የሚል መልእክት ነው እንጂ ያስተላለፉ። ሌላ አጥቢያ አለ። እዚህ አሁን ምስራቅ ጎጃም ውስጥ ሁለት የቅባት፣ ሁለት የካራ፣ ሁለት የኦርቶዶክስ ቤተክርስቲያን እዚህ ላይ ያለ የምትለው በፍጹም በፍጹም የለም። እና ከንቱ ከመድከም ውጭ አሁን እናንተ ምንም እየሞተ ያለ ታሪክ ነው። እንደውም በጣም ብነግርህ አሁን አብዛኛው ሰው እየተጠመቀ ንስሐ እየገባ ነኝ ብሎ የነበረው እንኳ አሁን በቤተሰብ ደረጃ ነው የምነግርህ ወደ ተዋህዶ እየመጣ ነው። አሁን ሞጣ ምናምን አካባቢ እንደው ልንገርህ፣ መረጃ ልንገርህ፣ በሞጣ መርጦ ለማርያም ምናምን የሚባለው አካባቢ ነበር እንደውም የነበር።
ምንድነው? አንዴ sorry፣ አንዴ። አዎ እኮ ጎጃም ላይ በደንብ አለ። አዎ ጎጃም ላይ የቅባት እምነት በደንብ አለ። Still አሁንም ድረስ በደንብ አለ። አንተ ኦርቶዶክስ ነህ፣ ኦርቶዶክስ ተዋህዶ ነህ ወይስ ቅባት ነህ አንተ?
እኔ አንተ የለም ነው የምልህ አንተ፣ እኔ ኦርቶዶክስ ተዋህዶ ነኝ። እንዲህ ቅባት የሚል እና እንትኑ እኮ ይኸውልህ ቤተ ክርስቲያኗ ያወገዘችው ነው።
Thank you። ቅባቶች እሺ ስማኝ ስማኝ። እሺ ስህተት ናቸው ብለህ ታምናለህ? ቅባቶች
ልስማ።
ስህተት ናቸው?
በጣም እንዴ ስህተት ናቸው።
በምንድን ነው የተሳሳቱት? ቤኪ ጌርሳሜ ልታወራ ነው?
ለምን ተቀባት ነው የሚሉ እነሱ።
አንዴ እሺ አንዴ ጌርሳሜ ማየው ነገር ስላለ ነው።
ይኸውልህ እነሱ የሚሉት
እሺ sorry፣ አንዴ sorry ጂጂ።
ይኸውልህ እነሱ
ጌርሳሜ ቀጥል።
ወይ
የሚሉት ይኸውልህ እነሱ እሺ
ብሩኬ ቆይ አንዴ አንዴ ቆይ አንዴ ጎጃ ማን ነው ጂጂ አንድ ጊዜ አንድ ጊዜ ቆይ።
እሺ።
ምን አልከኝ ፓፓ?
አይ ቀጥሉ ቀጥሉ ቤኪ፣ አንዴ የሆነ ነገር ልይና ልላክልክ። ጌርሳሜ ቀጥሉ አንዴ።
እሺ።
አይ እኔ አጭር ነገር ነው። ብሩኬ እንትን እስከሚል አንድ ጊዜ written የሆነ document አምጥቷል። Physically እነ ሊቀ ዲያቆንም ተናግሯል። እኔ ደግሞ የኦዲዮ አሁን ካህናት፣ ቀሳውስት፣ መምህራን አንድ ላይ በቲክቶክ እነዚህ ካራ፣ ቅባት፣ ጸጋ የሚባሉ የቤተ ክርስቲያኗን በቤተ ክህነት high position ይዘው በአድሎ እንትን እንደሚሉ፣ በአድሎ የእነሱን ሰው ብቻ position እንደሚያስይዙ currently discuss ሲያደርጉ የሰማሁትን ያንን አመጣለሁኝ። ጠፍተዋል እንደዚህ ምናምን የሚለው ያንን evidence አመጣለሁ። እርስ በርሳቸው የተነጋገሩትን ኦዲዮ ቀድቻቸዋለሁኝ live ላይ ከፈለክ አሉ። አሁን እንዳለ እነዚህ ክፍፍል እናንተ ናችሁ መታችሁ አንድ ነን የሉም እንደዚህ ትላላችሁ እንጂ የ written document መጥቶልሃል። እንደገና ደግሞ ቦታው ላይ በጎጃም በሰሜን አካባቢ አሉ በደንብ፣ እንደውም በታሪክ እስከ መጋደል ድረስ እንደተዳረሱ ታውቃለህ። መገዳደል ደረጃ ደርሰዋል። አሁን ደግሞ position ን ይዘው እየተስፋፉ ተዋህዶ እየሳሱ ቆይ አንድ ጊዜ
ይኸውልህ ቅድም እንዲያውም ጌርሳም ከይቅርታ ጋር እንዲያውም ካራ የተባለበት ምክንያት ካራ የተባለበት ምክንያት እዚህ ላይ ልንገርህ፣ እንዲያው በእንትን ብቻ አይደለም፣ አይ በተዋህዶ ለመግለጽ አይደለም እንድታውቀው ነው።
ልጨርስ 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 አስጨርሰኝ።
እሺ።
አስጨርሰኝ፣ ቆይ አንድ ጊዜ አስጨርሰኝ እና እኔ አመጣለሁ እኮ አልኩ። እኔ ዝም ብዬ እኔ actually ቪዲዮ ሰርቻለሁ። ትላንትና ቪዲዮ ሰርቼ ይሄንንም አካትቼዋለሁኝ። ካራ ቅባት ጸጋ በማዕከል እንዳለ የሰራሁት ቪዲዮ ጠቅላላ ማንም ቢጠይቀኝ በማስረጃ የማቀርበውን ነው። ተጠያቂነት ያለው ቪዲዮ ነው የሰራሁት። በመካከል ያለው basic የሆነ ልዩነት እኛ ምንም ያልተለያየነውን አንዳንድ ምልከታዎች ልዩነታችን የእግዚአብሔር ቃል የሚፈቅድልንን እናንተ 10,000 ናችሁ 20,000 ናችሁ የምትሉት እናንተ ጋር basic የሆነ
እንዴ እንዴ ጌርሳም ተው እንጂ እዚሁ እንወያይ።
አንድ ጊዜ mute አድርግ ልጨርስ።
እዚሁ እኔ እንኳ እኔ እናንተ መወያየት እችላለሁ።
አወርድሃለሁኝ። Mute ላድርግ፣ mute አድርግ፣ አንዴ ልጨርስ brother። እንትን ምንድን ነው እንደሚባለው አታድርገው እና basic የሆነ መሰረታዊ የሆነ ልዩነቶች በመካከላቸው አሁን ወገኖችም እኮ አምጥተውታል እንዳለና ከዚህ ውስጥ ከ basic ከሆኑ ውስጥ እኔ ወደ ስምንቱን ጠቅሼ ያለሁኝ። ከዚህ ውስጥ አንዱ የካራ ቅባት ጸጋ position ኑን ይዘው እንደውም ስልጣንና high የሆነ position ኑን በቤተ ክርስቲያን ይዘው የተዋህዶ የሚባለው part እያሳሱና እየጨቆኑ እንዳለ complain ሲያደርጉ ካህናት፣ ዲያቆናት፣ መምህራን፣ ቀሳውስት ይሄ አለኝ evidence። ዝም ብዬ የሌለኝን ነገር አልነግርህም። አለ ልክ ነው ይላል ከስር የጻፈ እና ይሄን አለ እና አንተ እዚህ deny አታድርጉት አለ በመካከል እንዲህ አይነት እንትን አለ። እንጸልይላቸዋለን። የምንወደው አይደለም ግን ይሄ fact ነው። እኛ ጋር የሌለውን ነገር አላችሁ አትበሉኛ። Basic በሆነ ነገር አንድ ነን እና ይሄ ልዩነት አለ። ቀጥሉ ቤካ።
ጌርሳም እኔ እኮ የለም አላልኩም። በታሪክ መጽሐፍም አለ፣ በሁሉም የታሪክ መጽሐፍ አሁንም የተለያዩ መጽሐፎች አስተምሮ መጽሐፎች አሉ። ቤተ ክርስቲያኗ አውግዛን የለየቻቸው ኦርቶዶክሶች ግን አይደሉም። ቅባትና ካራ የሚባል የለም አላልኩም፣ ግን ኦርቶዶክስ አይደሉም። ቅባትና ካራ የራሳቸው አስተምሮ ያላቸው በተቃውሞ የሚኖሩ የራሳቸውን ቤተ እምነት ያልመሰረቱ አጥቢያ የሌላቸው ተቃውሞማ ፕሮቴስታንትም እኮ እኛ እንደውም ከፍተኛው ስጋታችን ፕሮቴስታንት ነው፣ ቅባትና ካራ አይደለም። ምንም ልዩነት እኔ የቅባትና የካራ ማለት ነው ልዩነታችን ምንም የሚያገናኝ ስላልሆነ ምንም ችግር የለብኝ። ችግሩ የኢትዮጵያ
ምንድን ነው አንድ ጊዜ ቆይ፣ ምንድን ነው ፕሮቴስታንት የሚያሰጋ ምንድን ነው በመካከላችሁ አሁን ይሄን ያህል ልዩነት ኖሮ position እየወሰዱ ቆይ አንድ ጊዜ አንድ ጊዜ አዳምጠኝ።
አስተምሮ ተቃውሞን የተነሳው ልንገርህ፣ አስተምሮ
Mute አደርግሃለሁ። ስታወራ ዝም ነው የምለው። Overlap አታደርግ። ምንድን ነው ስጋታችሁ? ወንጌላውያን ያሰጋችሁ ለምን ፈራችሁ? እናንተ በመካከላችሁ ይሄን ያህል ክፍተት እያለ ካራ ቅባት ጸጋ የትኛው እንዳየለ አላቅም። ተዋህዶን እየዋጠና position ይዘው የራሳቸውን ሰዎች በስልጣን በምናምን እያስቀመጡ ይህን complain እየሰማን እዛ ውስጥ ይሄ ሁሉ ትልቅ ችግር እያለ እኛ ጋር ምን አስቸገረ? እኛ ያንተ ቢዝነስ ነው እንደ እኛ ወንጌል መስበክ፣ እኛ ጌታን ማምለክ፣ ስዕል አለማምለክ፣ ገድላትን አለመቀበል አንተ ይሄ ነው የሚያስጨንቀው?
ውሸት ይበዛላ። ውሸት፣ ተቃውሞ፣ ውሸት ያላለችውን በመክሰስ እነሱ እኮ የራሳቸውን አስተምሮ በቃ ይዘው መጡ እ
No, no, no፣ ምንድን ነው ያስጨነቀ አንተ? እኛ ጌታን በማምለካችን ወንጌል በመስበካችን የእግዚአብሔር ቃል እንደሚለው በመኖራችን አንተ ለምን ተጨነቅ?
አትሰብኩም። እኔ ጌርሳም ለ2 ሰዓት እንደው ለአንድ ሰዓት የሚሰብካል አሁን ወንጌል ከዚህ እስከዚህ ብሎ ወንጌል የኢትዮጵያ ኦርቶዶክስ ቤተክርስቲያን ሳይሳደብ ሳይቃወም የሚሰብካል ወይ? እስኪ ፕሮቴስታንት ላይ አለ በለኝ እስኪ።
Okay፣ mute አድርገው። እሺ mute አድርገው mute አድርገው።
እንደ እኔ ጌርሳም አንዳንዴ እስኪ እውነት እናውራ። አረጋለሁ mute ይኸው ይኸው።
እሺ Mute አድርገው ልመልስልህ እጠይቅሃለሁ። Okay፣ unmute እንዳታደርገው። Look guys፣ እግዚአብሔር ስም እጠራለሁኝ። Never ever ever እኛ በቤተ ክርስቲያን ኦርቶዶክስ አስታውሰናት አናቅም። አስታውሰናት አናቅም። የምናስታውሳት የጨለማው ሰራተኛ እና ያልዳኑ ሰዎች ስንል included ነው። ግን never ኦርቶዶክስ ብለን ጠርተን አናቅም። ይኸው እናንተ የዳናችሁ ሰዎች ምስክሮቼ ናቸው። ወንጌል ነው የምንሰብከው፣ ጌታን ነው የምናከብረው። በቃ just የጌታን ሀልዎት ነው የምንፈልገው። እነሱ ግን አውደ ጥነት አውደ ምሕረት ላይ ትንሽ ከተናገሩ በኋላ መናፍቃን ብለው 85% ስለኛ ሲያወሩ ነው። የትም ቦታ ዘላለማቸውን ሲሳደቡ ያልበላነውን ሲያበሉን የማይሉት ነገር always 24/7፣ ምክንያቱም እዛ ነበረ። ስለዚህ እኛ በእናንተ ላይ የምንዋሸው ነገር የለም፣ አናስታውሳችሁም። በጨለማው ሰራተኞች ያልዳኑ ሰዎች በሚለው included እናደርጋቸዋለን እንጂ እኛ ኦርቶዶክስ ምናምን ምናምን ያ ቢዝነሳችን አይደለም። ምንም attention ኣችንን ማስቡ never እንትን አንልም። ይሄው ነው። አሁን ተናገር እስኪ።
በቃ እኔ ደግሞ ጌርሳም ወንጌል ስበኩ፣ ተቃውሞ አታምጡ፣ ትምህርቱን ልዩነት አሳውቁ። ግን አሁን ወይ ገድል ወይ ስዕል ወይ የ church ወይ የሆነ ነገር ኦርቶዶክስን የሚነካ ኦርቶዶክስን የምትገለገልበትን ቁስም ይሁን የሆነ ነገር ሳይነካ አንድ ጴንጤ 5 ደቂቃ አይቆይም። የፈለገው ጌርሳም የፈለገህን አምጣ፣ ቪዲዮ እንይ ከፈለግ ሁሉንም ቪዲዮ ኦርቶዶክስን ሳይነካ
እሺ ቆይ ልመልስልህ ልመልስልህ ልመልስልህ። ይሄንን እዚህ ጋ ነው፣ እዚህ ንጽጽር ስለምናደርግ ኦርቶዶክስ ገድላት ምናምን የምንለው እንደውም እየሰማናችሁ እንደዚህ በጣም ቆይ አንድ ጊዜ እንዳትናገር mute አድርገህ ቆይ።
አልናገርም።
Okay፣ mute አድርገህ ቆይ please፣ unmute አታድርገው። እኔ nervous ሆናለሁ። Unmute ጫጫታ ባይኖር I wish። Look፣ እዚህ ነው የምንጠራው። እኛ እኮ በቤተ ክርስቲያናችን እያንዳንዱ ነገር ይኸውልህ ከህፃን እስከ ላይ ድረስ ተደረጃጅቶ፣ look፣ እያንዳንዱ ወንጌል የእግዚአብሔርን ቃል እንበለዋለን ነው የምልህ፣ እንበለዋለን እንደ አስፈላጊ ለህፃናት፣ ለ Sunday school፣ አዲስ ጌታን የተቀበሉ፣ ለደቀ መዝሙር፣ ለ adult፣ ለትዳር ውስጥ ደም የእግዚአብሔር ቃል አናስታውሳችሁም። እስከ ምን ምን ብለን እናስታውሳቸዋለን? ስለ እናንተ ምንም እዚህ ጋር ንጽጽር ነው። እዚህ ጋር ግን የግድ ነው፣ የግድ ነው። Pacifier የሆነ የያዛችሁታል የማይጠቅማችሁ pacifier fake ጡጦ ማለት ነው። Fake ጡጦ አለ እናንተ ጋር። እሱን ከአፋችሁ ለማስጣል እና ከዚህ ከጥፋት መንገድ ልናስጥላችሁ እየተጋን ነው። እዚህ ነው፣ እዚህ ንጽጽር ነው የምታየን እንጂ እናንተ እስከ እዛ አናስታውሳችሁም። ወንጌል ነው የምንሰብከው brother፣ ወንጌል ነው የምንሰብከው እኛ። ጠቅላላ እስከ seminary ድረስ ያለው እኮ የ scholar ኦቻችን textbook ነው እናንተ የምትጠቀሙት። Source ኡ እኮ ከኛ ነው እኮ የሚወስዱት። አሁን አንተ ጋር ንጽጽር የሚሰሩት እነዚህ ትንሽ ማንበብ እንግሊዝኛ የሚችሉት እኮ የእኛን ነው የሚያነቡት። እናንተ እኮ ብዙ scholar የላችሁም።
ይኸውልህ ጀመር ከሄድክ በአንድ ጊዜ።
ቆይ ምን እሄዳለሁ? አቡነ ሽኑዳ ናቸው እንትን ትንሽ የተሻሉና ማናቸው ታዲዮስ ማን ነው የሚባለው መላቲ፣ እነዚህ ሁለቱ ናቸው እንጂ ካቶሊኮች scholar ኦች አሏቸው። የወንጌላውያን scholar እኮ ነው መጽሐፍ ቅዱስን እንትን ያሉት። ከዛ ነው እኮ ይሄንን የ scholar ን እንትን ነው የምታነቡት የምትማሩት። ከኛ እኮ ነው የምትወስዱት። ጠቅላላ እኮ ትንሽ ማንበብ የሚችሉት ከኛ ነው። እናንተ ጋር ምን አለ እኮ ገድላት፣ ድርሳናት ምናምን እዛ ውስጥ እኮ ነው ተጠላልፋችሁ ምንም ነገር የሌለና ስለኛ ስታወሩ ነው በህልማችሁ ሁሉ የምንመጣባችሁ እኛ ነን እኮ to be honest። በህልማችሁ ሁሉ የምታልሙን እኛ ናቸው። ደግሞ እኛ ስለ እናንተ እናወራለን እንዴ? Are you kidding me? አናስታውሳችሁም brother። እዚህ ግን ንጽጽር ስለምንሰራ ስላለ
አሁን ባንናል አሁንስ የሚደነግጥ የለም ጌርሳም።
ይኸውልህ እዚህ ይኸውልህ ጄስ ስምህን ባውቀው ደስ ይለኛል። እዚህ አብረን ስላለን አንድ አብረን ስለተሰማራ ማሳው ላይ የግድ ነው እናንተን ማንሳት እንጂ ቤተክርስቲያን ምንም አናስታውሰ። እናንተ ግን አውደ ምሕረት የት አለ የእግዚአብሔር ቃል ይሰበካል እንዴ? መናፍቃን መናፍቃን ነው። Look፣ አንድ ጊዜ እንዳትከፍተው ልንገር። አንድ ጊዜ እኔ በጣም የደነቀኝ መርካቶ ውስጥ አንድ ሰው ሞተ። ኦርቶዶክስ ነው የሞተው እና ሄደን ነው ሄዱ ቀሳውስቶች ምናምኖች መጡ። እኛም ሄደናል እና ጠቅላላ እንትን አሉ እና ሰውየው እኚህ ቄስ ለቅሶ መጥተው ሀብታም ሰው ነው የሞተው እና assume አደረጉ ሲያዩ ዙሪያው እስላም ይበዛል እና ከዛ በኋላ እኛ ዘወንጌላውያን አማኞች እንዳሉ እኛ ሁለት ሃይማኖቶች ኦርቶዶክስና እስላም አብረን የኖርን ከጥንት አንድ እንትን እግዚአብሔር የምናመልክ እነዚህ መናፍቆች እዛ ለቅሶ ጋር እኔ እነዚህ ሰዎች መቼ ነው ምን የሚሉት? እውነቴን ነው የምነግራቸው። ይሄ በጣም long time ago ነው። እና እዛ ወንጌላውያን ብዙ አማኞች አሉን አልገባቸውም። ሁሉም እስላም መሰላቸው እና ኦርቶዶክስ እስላም እና መናፍቃን እዛ ለቅሶ ጋር ምን አስነሳቸው እኚህ ሰውዬ ስለ እንትን መናፍቅ ምናምን ብለውኛ ማን ነው መናፍቅ ደግሞ? እና ይሄ ነው እናንተ እኛ እናስታውሳቸውም። እናንተ ግን ቀን ከሌት የትኛውን ቦታ የምትደነግጡ እናንተ ናቸው ያስቸገራችሁን ትላለህ። እኛ ወንጌል በመስበክ ነው እንዲ ያስቸገርን።
እሺ ጌርሳም ደግሞ ይኸውልህ እኔ አሁን እኮ ራሱ እዚህ ላይ ላረጋግጥልህ ቅባት ይኸውልህ ቅባትና ተሐድሶ አይ ቅባትና ተሐድሶ ስጋታችሁ ሆኖ ነው እንዲህ ያነሳችሁት?
አሁን topic መርጠን እንወያይ። Topic መርጠን እንወያይ ከፈለክ አሁን እሱ
ለእናንተ ስጋት ነው።
ነው አይደለም። አይ የእናንተ ስጋት ናቸው።
ቅባትና ተሐድሶን ለምንድን ነው ያነሳችሁት?
I don't know እንዴት እንደተነሳ ዞር ብዬ ነበር ስመጣ deny
ቆይ ቆይ ቆይ፣ ኧረ ቆይ
በቃ ጌርሳም ይኸውልህ እኔ በጥቅሉ ልንገርህ
አደረጋችሁ።
ማነህ ማነህ?
ውጤት አታመጡ።
ቆይ እኔ አሁን እርፍ ጂጂ ተረጋጋና አሁን በማስረጃ እናስነብባለን።
ቤኪ
እኔ ቪዲዮ ከፍቼ አስነብባለሁ፣ ቪዲዮ ከፍቼ አስነብባለሁ።
እኔ ልመልስለት ቤኪ።
Okay አስነብባለሁ።
እሺ ትችላለህ፣ አስነብበኝ፣ ደስ ይለኛል።
ቀጥል። ቀጥሉ። እስከዛ ድረስ ቤት እየገባው ነው፣ ከመኪናው እየወጣሁ ነው።
እሺ እና ጌርሳም ነገሩ የሚነሳው እኔ ወንጌል ብሰብኩ ደስ ይለኛል።
ቆይ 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 ጂጂ ሰው አቁም አቁም። ጂጂ ሰው እኔ ጋር አውራ። ጂጂ ሰው
እሺ የትምህርት ልዩነት ስበኩ።
ወይ ሰሌ እያወራ ነው። ቆዩ፣ እኛ እንሰብካለን ወንጌል፣ አንተ ትነግረናለህ እንዴ? ሰሌ አውራ።
ያ እንትኑን እኮ ነው ተሐድሶን ከየት አመጣችሁት ምናምን እያለ ነው። ተሐድሶ ኦርቶዶክስ አይደለም እንዴ? ኦርቶዶክስ እኮ ነው
ኧረ ፕሮቴስታንት ነው ነን የሚሉ
እንዴ?
የሚመጡ ይኸውልህ የሚጠጉ የሚመጡ እናንተ ጋር ነው።
እስቲ አንድ ቦታ ላይ አንተ ማን አንድ ማስረጃ አንድ ቪዲዮ ቆይ ቆይ አንድ ቪዲዮውን ክፈትና ወይ ደግሞ መጽሐፋቸውን ክፈትና እኛ ፕሮቴስታንት ነን ያሉበትን አሳየኝ
ኧረ እናንተ ጋር ናቸው። ተወኝ። እኔ ማን ይቀበለዋል? ኦርቶዶክስ እኮ ካስወጣች አስወጣች ነው።
የሚባል ነገር የለም። ማን ያለው? እነሱ ኦርቶዶክስ ነን ነው
አንዴ ግን
እንዴ
የሚሉት። እነሱ
ምግባር ሳይ
የለም የኛ ይኸውልህ ስርዓት አለ።
ኦርቶዶክስ ነን ካሉ እናንተ ናችሁ በግድ ጴንጤ የምትሉት እኮ።
በሲኖዶስ በኩል ውግዘት ከተካሄደ ተካሄደ ነው፣ በቃ ወጣ ነው። እንደ ፕሮቴስታንት መቸቻል እዚህ ምናምን እዚህ እናርግ ምናምን የለም።
ጂጂ አንዴ ተራ ጂጂ
በቃ አለቀ።
አሃ ቅባትን አላወገዛችሁ?
ጂጂ
ተወግዟል።
ሶል
ሁሉም ይኸውልህ በኢትዮጵያ ኦርቶዶክስ ቤተክርስቲያን ቅባት ተሐድሶ ከኦርቶዶክስ ውጭ ውግዘት ነው።
ታዲያ አሁን ስለዚህ ቅባት ኦርቶዶክስ አይደለም? ቅባት ኦርቶዶክስ አይደለም ወይ?
አይደለም።
ጸጋስ?
አይደለም። ቅባት እያልክ ቅባት እንዴት ኦርቶዶክስ ትላለህ? እንዴ?
ጸጋስ? ቆይ ጸጋስ?
ካራ እያልክ እንዴት ኦርቶዶክስ ትላለህ?
ቆይ ጸጋስ?
ጸጋ ካራ ምናምን ይኸውልህ ተወግዞ የወጣ ነው ባስተምሮ አለቀ።
ስለዚህ ኦርቶዶክስ አይደለም።
ፕሮቴስታንት ሌላም በለው
የቱ ውግዘቱ መቼ ነው የተካሄደው?
የሉም የሉም አሁን ላይ
እስቲ ንገረኝ።
የለም።
ሶላ አንዴ ላናግረው እስኪ።
ማስረጃ አንተ
ሶላ አንዴ ጂጂ አሁን ላይ አብሮ አይደሉም?
ሶሊ ያናግረው አውቃለሁ ስላለ ነው ያስገባው።
ህብረት አያደርጉም?
ሶሊ ይጠይቀው።
እ?
ቀጥል ቀጥል አቡሽ።
ጂጂ ይሰማል?
ይሰማኛል። እሺ።
አሁን ላይ ቅባትና ጸጋ ተወግዘዋል ብለሃል። ከተወገዙ ታዲያ ተለይተዋል?
አዎ።
ከቤተ ክርስቲያን ወጥተዋል?
እና የቅባትና የእንትን ትምህርት አለ እንዲ ኦርቶዶክስ ላይ ይሰጣል?
No አይደለም። ወጥተዋል ወይ? አሁን ላይ የት ነው ያሉት ታዲያ? የት ነው ህብረት የሚያደርጉት? የት ቤተ ክርስቲያን ነው የሚያደርጉት? ጸጋና ካራዎች
እሱን እኮ ንገረኝ አልኩ። የለም በህብረት እኔም እኮ የተከራከርኩኝ የገባሁትኝ እኮ አጥቢያም የላቸውም ልክ እንደ ተሐድሶ መንከራተት ነው እንዴ።
ኧረ በመድኃኔዓለም ዝም በል እንዴ! ምን ሆነህ ነው አንተ?
ንገረኝ እሺ፣ አጥቢያ አጥቢያ ንገረኝ እሺ።
ኧረ በእናትህ እንደው በመድኃኔዓለም ይዣለሁ። አብረው ነው ህብረት የሚያደርጉት። ሁለቱም አብረው ነው ያሉት።
ኧረ ተው በውሸት መድኃኒዓለምን አትጥራ።
ሁለቱም ተቀላቅለው ማለት ነው።
የእውነት አምላክ ነው።
እርስ በርስ ሲፋጁ አይደል እንደ የሚኖሩት?
አንተ ነህ አትጥራ።
እርስ በርስ ሁሌ ጉባኤ እየተካሄደ ስማኝ፣ አዳምጠኝ አዳምጠኝ፣ እኔ ስለማቅ ነው ቅርብ
ማረጋገጫ አምጣ፣ ማረጋገጫ አምጣ።
ጂጂ አንዴ ልመልስለት።
ስለሆንኩኝ አዳምጠኝ በደንብ።
ጂጂ
እኔ እዚሁ ቅርብ ስለሆንኩ ያለሁት ስለማቅ ነው። ሊቃውንቱ ራሱ እየተጋበዙ
ልርዳ።
ሁለቱ ይናገሩ።
እየመጡ እርስ በርስ በየጊዜው debate ያደርጋሉ።
አንተ እንዳትገባ፣ ኤፍሬም እንዳትገባ መውረድ ካልፈለግ አቡሽና አቡሽ ይጠይቀው። ደግሞ
Debate ያደርጋሉ።
አንተ ራሱ ልትሆን ትችላለህ እኮ እኔ የለም አላልኩም።
Debate ያደርጋሉ።
ጂጂ ጂጂ ቆይ
አንተ ራሱ ልትሆን ትችላለህ።
እኔ አይደለሁም እኔ አይደለሁም፣ ግን እውነቱን ተናገር እንዴ።
የለም አላልኩኝም።
የት አለ? አንተ እኮ ያልከው ተወግዘዋል ያልክ።
ቆይ ጂጂ mute አድርጌዋለሁ።
ከተወገዙ ታዲያ ለምሳሌ ተሐድሶች የተወገዙት ከወጡ ለምን ቅባትና ጸጋዎች ለምን ተወግዘው ወጥተዋል ካልክ የሉም ለምን አትለኝም?
ቆይ አንዴ።
ህብረት እንደሚያደርጉ ስለማቅ ጭራሽ እኮ ቅዳሴ ላይ ሁሉ ይለያያሉ። በዜማ ሁሉ ይደባደባሉ እኮ በዜማ።
Yes.
ልክ አይደለም? ከፈለክ መጠየቅ ይቻላል። ሊቃውንት የሚባሉት
ይሄ እኮ ይኸውልህ የልጅ ጨዋታ አደረግከው። ይኸውልህ
አጫብርና ምን ነበር የሚባለው? አጫብርና
ይኸውልህ ኦርቶዶክስ ቤተክርስቲያን አንድ ናት።
አንተ ለህሊና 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 ለህሊና
ከዚያ ውጭ ያለው የተወገዘ እንከን ይኸውልህ አሁን ፕሮቴስታንት ውስጥ የሆነ ረባሽ የለም፣ እንደዚህ አይደረግም፣ ትምህርታችን የሚቃወም የለም አይባልም። እኔ እየነገርኩ ያለሁት በተቋም ደረጃ አለ ወይ ንገረኝ እስቲ። በተቋም ደረጃ ቅባት ተሐድሶ አለ ወይ? አጥቢያ እንዲያውም ተሐድሶ እንተና ቃለ ዓዋዲ ይሻላል። እሱ ማን ነው? አሰግድ እንደው እሱን ብትለኝ አሁን አሰግድ
በጳጳስ ደረጃ ጂጂ ሰው ጂጂ ሰው በጳጳስ ደረጃ አለ የሚለውን ቅድም አሜን ብለህ አልተቀበልክም እንዴ?
ይኸውልህ ጂጂ
በጳጳስ ደረጃ ጳጳስ ሆነው ቄስ ሆነው መሪጌቶች ሆነው already ቤተክርስቲያን ውስጥ እዛው ተሰግስገው
ሐሜት የለም፣ አልተቀበልኩኝም። የለም የለም።
ኧረ አንተ ሰውዬ ይሄን ነገር አንብብ።
ተሰግስገው አሉ።
ይኸውልህ
ሴራ ይሆናል፣ ሴራማ ይኖራል። ይኸውልህ ፕሮቴስታንት ውስጥ ማንኛውም ሊገባ ይችላል እንዴ።
ሊቀ ዲያቆን ሊቀ ዲያቆን አይ እናንተ ሁል ጊዜ
በተቋም ደረጃ ኢትዮጵያ ኦርቶዶክስ
ቤኪ የሚያሳይን አሁን
ሲጀመር ጂጂ
ቤተክርስቲያን ውስጥ
ቤኪ የሚያሳይን ስማ።
የምታውቀው ነገር የለም። እውነት ለመናገር ምንም አታውቀውም።
ሊቀ ዲያቆን ሊቀ ዲያቆን ምንድን ነው ማነው?
ምንም የምታውቀው ነገር የለም። ዝም ብለን የምታወራ
ጂጂ ጂጂ brother፣ እነዚህ ጳጳሳት ናቸው አሉ።
ኧረ እሺ
እነዚህ ምኖች ናቸው?
አንተ ጳጳሳት ምናምን ብትለኝ አልሰማህም። እኔ እየተነጋገርን ያለን ይኸውልህ በተቋም ደረጃ አለ ወይ አጥቢያ አለ ወይ? እንደ ፕሮቴስታንት 3000 አለ ወይ?
ምኖች ናቸው bro ዬ? ምኖች ናቸው? ምኖች ናቸው?
አለ እንደ ፕሮቴስታንት
ምኖች ናቸው እነኚህ?
እንዴ ጳጳሳት ናቸው። ምንድነው አንተ ማረጋገጫ?
በቃ እሺ። ከዛ ደግሞ ይኸው እዚህ ጋር አንብብ እያነበብኩ
ትቀበላቸዋለሁ በለው ቤኪዬ፣ ቤኪዬ ትቀበላቸዋለሁ በለው።
ምንድነው እሱ?
መጀመሪያ እነዚህ ጳጳሳት ይቀበላል አባቶቼ ብሎ።
ምንድነው እሱ?
እሺ ቀጥል። ትቀበላለህ?
እኔ አባት አንተ የእናንተንም አባቶች እቀበላቸዋለሁ። ምን ችግር አለው?
እነዚህ አባቶች ናቸው።
የእናንተን አባቶችም እቀበላቸዋለሁ። እኔ ችግር የለብኝም።
አሃ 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 ፓስተር ጻድቁ ቆይ ፓስተር ጻድቁ አብዶ የአንተ ቤተ የእምነት አባት ይሆናል።
አባት አከብራለሁ። ይኸውልህ በአባት አትምጣ። ይኸውልህ ምን አሉኝ? የእኔ አባቴ ናቸው። በቃ እሳቸው ግን የእምነት አባቴ አይደሉም። ግን በአባትነታቸው እኔ እሳቸውን አከብራለሁ።
Okay እሺ። እነዚህ አይደለም አይደለም፣ ጥያቄ የእምነት የእምነት አባት ናቸው።
አለቀ። ዝም ብለህ እየዘለፍክ እንደ ጋጠወጥ
እሺ እነዚህ ጳጳሳቶች ጂጂ ሰው እነዚህ እነዚህ ጳጳስ
ምንድን ነው ናቸው? በቃ አለባበሳቸው ይሁኑ።
የእምነት አባቶች ናቸው አይደለ?
እሺ እሺ ይሁኑ ይሁኑ በልሽ።
በቃ ቀጥል። አሁን ቤኪ ቀጥል። በቃ
ቀጥል እስኪ ልስማ።
Okay አይ ችግር የለም እናንተ ቀጥሉ። እኔ አስነብበዋለሁ። እንደውም ማነው አቡሼም እዛ በዛ ካለ more ምንድን ነው የሚባለው Detail የሆነ እንትን አለው። ደግሞ ሊቀ ዲያቆንም በጣም detail መረጃው አለ። አንተ በማስረጃ አስደግፈህ ማቅረብ ትችላለህ። ሁላችሁም እዚህ ያላችሁ ወንድሞቼ፣ so ወንድማችን ጂጂ እዚህ ጋር ታነባለህ ምን ምን እንደገጠማት ቤተክርስቲያኗ። ከዛ ደግሞ እነዚህ ጳጳስ የትኛው ጳጳስ እንደሆኑ
ኧረ በስመ አብ ቤካ፣ ቤተ ክርስቲያኗ ፈተና ገጥሟት አያውቅም አልኩህ እንዴ እኔ።
አንብብ እስኪ አንብብ።
ቤተ ክርስቲያኗ ውስጥ ባዕድ የሆነ ትምህርት ገብቶ አያውቅም
ወረፍ አንተ እባክህ አንብብ።
እባክህን አዳምጥ፣
አላልኩም።
አንተ ዝም ብለህ አንብብ።
አዳምጥ፣ አዳምጥ፣ አዳምጥ።
እየተመነጠረ ይወጣል።
አንብብ።
አለቀ።
አንብብ አንብብ አንብብ።
ለምን አነባለሁ? አላነብም። ምኑን ነው የማነበው?
አንብብ።
ይሄ ምንን ስለሚያስረዳኝ እያወራን ያለው ስለ ቤተ እምነት፣ ስለ ተቋም፣ ስለ ኦርቶዶክስ ነው እያወራን ያለ ነው።
አንብብ። እኮ አንብብ። እኮ አንብብ። እኮ አንብብ። ይሄ ኦርቶዶክስ የሚባል ተቋም ላይ ኦርቶዶክስ ሃይማኖቱ ማንነት ስማኝ፣ ይኸውልህ ራሳቸውን ጳጳስ አይ ራሳቸውን ያጳጰሱ የቅባት ሽማግሌዎች ይላል፣ የቅድሞቹ ማለት ነው።
ስለ ግለሰብ እኮ አይደለም እያወራን ያለ ነው። ማን የጻፈው? ማን የጻፈው? እ?
ገብተህ check አድርግ፣ ይታያል እዛ ጋ።
በቃ አየው አይደል? አየው አይደለ? ይሄ ነው የፕሮቴስታንት ነው ስጋታችን የምልህ።
አውርዶ በእናትህ አውርዶ አውርዶ። ቤኪ እንትን ስጠኝ፣ moderator ነህ ስጠኝ በእናትህ።
እየለቃቀመ ከመንቀፍ ውጪ ማስረጃ በትክክል አያመጣም።
እስ በቃ ውረድ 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 ውረድ።
በቃ ሊቀ ዲያቆን ሞልቷል እኮ እንትን በዛኛው ና እንጂ በዚህኛው እኮ ምንም ሰው የለም።
ምን አይነቱ ነው?
ሁሉም ወንድሞቼ እናቶቼ።
ነው እንዴ? አብሽር አብሽር።
አዎ
እሺ እሺ እሺ።
በዛኛው ሙልት ብሏል። እሺ ወንድማችን በጣም ነው የሚዋሸው።
አንብቦ ቤኪ አንተ ራስህ አንብቦ አንብቦ የኔ ይስሙ።
ያ አይ በጣም በጣም ነው የሚዋሸው ወንድማችን። ያው እንደምታዩት ነው። ከፈለግን ሌላ ማስረጃ እንትን ማሳየት እንችላለን።
ቤካ ይሰማል አይደለ?
ወይዬ አዎ።
ትንሽ ነገር እንደውም እኔ ልጨምርና እወርዳለሁ። እኔ አሁን የለም ይላል እንጂ በደንብ አድርጎ ነው ያለው። እንደውም still ራሱ በጣም ብዙ እንትን አለ። የሚገርማችሁ የኔ ቅርብ ቤተሰብ የምለው ራሱ አገልጋይ ነው ቤተክርስቲያን ውስጥ፣ ግን በዚህ ምክንያት ቅባት ነው እሱ። በዚህ ምክንያት ከአገልግሎት ሁሉ ታግዶ ታስሮ ብዙ ድብድብ ብዙ መከራ ሁሉ ገጥሞት still አሁን ራሱ የሚያገለግለው ቤተክርስቲያን ውስጥ ነው። እና የለም አይባልም፣ ስላለ ነው ትምህርቱ። እንደገና አብረው ነው ያሉት፣ አብረው ነው የሚቀድሱት፣ አብረው ነው በዜማ ሁሉ ይለያያሉ። እና ለምን አንተ እንደዚህ ትላለህ፣ እንደዚህ ለምን ይባላል አይነት እኔ ትምህርቱን ገባ ብዬ ወደ ውስጥ ስለማላቅ ነው እንጂ በጣም ትልቅ ልዩነት ነው ያለው። እና በተለይ ጎጃሙ አካባቢ ላይ ትልቅ ትልቅ የሆነ እንቅስቃሴ አለ እና የለም ጭራሹን ተወግዘዋል ምናምን ይላል። ምንም አይነት እንትን የለም፣ ውግዘትም የለም። አብረው ነው የሚያገለግሉት። More በጣም ሁሌ እየተዘጋጀ እንደውም ክረምት ላይ እንደዚህ ምናምን ሊቃውንቶቹ እየተገናኙ ሁሉ ይከራከራሉ። በቃ እና ከባድ የሆነ ልዩነት ነው ያለው ትምህርቱ ማለት ነው። በተለይ ቅባት የሚባለው ትምህርት ከዚህ ከጎጃም ሞጣ አካባቢ ደብረ ወርቅ፣ ግንደወይን ምናምን ገጠሩ እንደውም አብዛኛው ቅባት ነው። ወደ ገጠሩ አካባቢ ያለው ቅባቶች ናቸው በብዛት እና ሁሌም ቢሆን አለ ትምህርቱም አሁን ላይም በጣም እንትን ነው ያለው እና የለም ወይም ደግሞ እንትን አይደለም ምናምን ሲል ልክ አይደለም። እሱን ለማለት ፈልጌ ነው። ተባረኩልኝ። ጌታ ዘመናችሁን ይባርክ፣ ጸጋ ያብዛላችሁ።
እሺ ተባረክ አቡሼ።
እኔ ልውረድ አሁን።
ግን ሚኒሊክ ኤፍሬም እንሰጣለን።
እድል ስጡኝ እስቲ አንዴ።
ቆይ ተረጋጋ፣ ችግር የለውም። እኔ እድል እሰጥሃለሁ፣ ታወራለህ፣ ትወያያለህ፣ ችግር የለውም። እኔ የምላችሁ ለምሳሌ ሚኒሊክ ከየት ነው? ቅባት ነው? ጸጋ ነው ወይስ ተዋህዶ? የትኛው አባል ናቸው? የትኛው እንትን አባል ናቸው? የትኛው አባል ናቸው? እሳቸው መታወቅ አለበት። Because ሚኒሊክ ስለሚመለኩ በዚያ ማለት ነው። አሁን ለምሳሌ እዚህ ጋር ድብድብ አለ። እዚህ ጋር አሁን ድብድቡ ለምን እሺ ሌላም እናሳያቸዋለን። እንግዲህ ኦርቶዶክስ ምንም እሺ አንድ ደግሞ ላሰማችሁ። እሺ፣ ሚኒሊክ የትኛው ተከታይ ናቸው? አይ ቆይ ቆይ፣ ኧረ ቆይ ቆይ፣ ገና ስንት አለ? እሺ። ያዝ እንግዲህ። እሺ ይሄን ይመስላል እንግዲህ። አይ ኦርቶዶክስ፣ አይ ኦርቶዶክስ። እሺ መቼ
ተደብቆ ተቀርጾ ይሆን እንዴ guys? የሚኒሊክ ታቦት ቤኪ?
እ ዳጊዬ ነው እንዴ? ዳጊ ሰማው እንዴ? ምን አልከኝ? ሊቀ ዲያቆን ነው ዳጊ ነው ያወራው?
ኧረ እኔ ነኝ፣ እኔ ነኝ።
Okay ሊቀ ዲያቆን እሺ።
እና ሚኒሊክ ታቦት ተቀርጾላቸው እንዲያው በድብቅ አሁን አውጥተው I think አላነገሱት ይሆናል እንጂ መልክ ካለው መልክ I think መልካም ለአፍንጫው ለጥርሱ ምናምን መልክ ሳይኖረው አይቀርም።
እና ታዲያ አንግሰውታል። አላየህም እንዴ ታቦት?
ሰላም ለአይናፊከ ምናምን እያሉ ማለት ነው። ለሰኮና ከሰላም ለከናፍሪከ ምናምን እያሉ ለሚኒሊክ ከንፈርና ለጥርሱ ለባቱ ምናምን መልክ ከደረሱለት፣ ከዛ ደግሞ ምንድን ነው ይሄ ዝማሬ ካዘጋጁለት፣ ወረብ ከወረቡለት በቃ እኮ ነግሷል። ሚኒሊክ ነግሷል።
አይ ከነግሷል እኮ ምን ያመልካል እኮ።
ሰማ ነው አይደል? በቃ ወደ ውይይት አገቡም አይሻልም?
እሺ አሁን ወደ ውይይት ነው።
ስለዚህ አብይ አህመድ አሊም ደግሞ ትልቅ ስራ ስለሰራ ሁለቱን ሲኖዶስ ወደ
አሁንም
ሶሊ
አንድ ሲኖዶስ በጣም ትልቅ ስራ ስለሆነ የሰራው ከዛሬ 100 ዓመት በኋላ ድንገት ሊቀረጽለት ይችላል ወይ ሊዘመርለት ንጉሠ ነገስት።
ሶልካ የኔ ወንድም ወደ ውይይት ቢገባሽ ሳምንት ነው አልኩ። ምን
እሺ የትኛው ኦርቶዶክስ ነህ? ቀጥሉ።
እሺ በቃ
ቦልዬ።
ቆይ አዳምጧ።
ከየትኛው ኦርቶዶክስ ነው? አይ ማዳመጥ ርዕሱ ላይ እናውራ።
ሶል እስቲ አንዴ። አይ አሁን የምትሰጠው ራሱ ሀሳብ ምን ያሁን እንትን ብለህ ነው የምትሰጠው ሀሳብ?
እሺ ወደ ርዕሱ እንሂድ። ወደ ርዕሱ።
ወደ የትኛው ርዕስ?
የትኛው ኦርቶዶክስ ነህ? የመሬቷ ወይስ የቲክቶኳ?
አይ አንድ ኦርቶዶክስ ነው ያለው እኮ።
No, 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 no፣ ሁለት ነው ያለው። የቲክቶዶክስ አለ፣ ቲክቶዶክስ የሚባል፣ ከእንደገና ደግሞ የመሬቷ ደግሞ አለች። የነዘበነ ለማ፣ እነ ዶክተር ሮዳስ ያሉባት፣ እነ ቀሲስ ዲበኩሉ ያሉበት። የቲክቶኳን ካላወካት ድንገት የቲክቶኳና አክሊል የሚባል ልጅ ያለበት እና ጋዲሳ ሌሎቹም አሉ፣ እነ ዲያቆን ህዝቅያስ፣ እነዚህ ማለት ነው። ምንድነው ልዩነታቸው ካልከኝ ላሳይ ይችላሉ።
የት ነው ምን የት ነው ያሉት? እዛ ቤተክርስቲያን ሰርተዋል። እዛ በአየር ላይ እንትን በሳይበር።
አዎ ሳይበር ላይም አሉ፣ አንዳንድ ጊዜ የግብፅ ነው የሚያስቀድሱት፣ አንዳንድ ቀን ደግሞ የኢትዮጵያ ኦርቶዶክስ ነው የሚያስቀድሱት።
ችግር የለም። ያው አንድ ቤተክርስቲያን ስለሆኑ ማስቀደስ ይችላሉ። እዛ ምድር ናቸው እነሱ እኮ የግብፅም ሆነ የኢትዮጵያም እኮ ምድር ላይ ነው።
እኮ አንተም አሁን አይ አዳምጠኛ፣ ዘቤ ደግሞ ምን አለ መሰለ፣ የመሬቷ ኦርቶዶክስ ምን አለች? በሚዲያዋ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን በ official ቴሌቪዥኗ ላይ ምሁሩን ዶክተር ሮዳስን ጠቅሳ አቅርባ እኛ ቤተክርስቲያን ሳይበር ላይ ያለችዋ ቲክቶዶክስ የምትሰብከውን አናውቀውም እኛ እንደውም የገማ ትምህርት ነው የሚሉት የእነሱን ትምህርት ማለት ነው። አንተ ከየትኛው ነህ? የገማ ከተባለው ትምህርት ከሚቀበሉትና ከሚያስተምሩት officially 10,000 ሰው አስቀምጠው ከሚያስተምሩት ወገን ነህ ወይስ ከነዘበነ ለማ ወገን ነህ የሚል ነው ጥያቄ።
አይ እኔ አሁን መረዳት ከአንተ የምፈልግ አሁን የአንተ መረዳት ራሱ እንዴት ነው የሚለው ነገር ግራ ግብት ስላለኝ ነው። ምክንያቱም ቲክቶክ ላይ ቅዳሴ አለ አምልኮ አለ ወይ?
ምንድነው ግራ ጥያቄ?
እሱን እስቲ ቤተክርስቲያን የት ጋ ነው ነፍስ ያለ የት ነው እሱ ነው አሁን መሬት።
አይ no no no፣ እሱ አይደለም ጥያቄ እሱ አይደለም brother። ለምሳሌ በነገረ ማርያም ላይ እንሂድና አንተ የትኛውን ነው የምትቀበለው የሚለው በ clearly በአንድ point ላይ እናውራ፣ ለሰሚውም ጥሩ እንዲሆን። አንተ ማርያም የወደቀውን የአዳምን ስጋ ወይ ደግሞ ሞት የተፈረደበትን የአዳምን ስጋ ለብሳለች ማርያም የሞተችው በአዳም ኃጢአት ምክንያት ባደፈው የአዳም ስጋ ምክንያት ነው ሞትን ማርያም ያየችው ነው የምትለው ወይስ ማርያም አዳም በገነት እያለ 7 ዓመት እዛ በገነት ሲኖር የነበረውን ስጋ ሳይወድቅ በፊት የነበረውን እሱን ይዛለች፣ እግዚአብሔር ጠብቆ ዘሩን ከኃጢአት እንዳይነካ እንዳትነካካ አድርጎ ስትወርድ ስትዋረድ ያቺ ዘር መታ ሐናና ኢያቄም ጋር ደርሳ ነው የተወለደችው የሚለውን የቱን ነው የምትቀበለው ከሁለቱ?
አይ፣ እሺ አይ እሱ ነገር በተለይ ለአንተ ይበዛብሃል። አሁን ይህ ምስጢር መረዳት አይከብድህም አንተ? ምክንያቱም
አይ ኧረ እባክህ ምረጥ ነው ያልኩህ። አሁን እሱን በኋላ ታወራለህ። ምረጥ ከሁለት አንዱ የቱን ነው አንተ የምትቀበለው?
ከዛ በፊት ማውራት የለብን ነገር የለም። ያ ረቀቅ ያለው ነገር ትችለዋለህ ወይ ነው?
የለም የለም። አይ አዎ እችለዋለሁ። አብሽር አብሽር፣ አትሳቀቅ። እግዚአብሔር ይረዳኛል፣ ጌታ ይረዳኛል።
እ?
ያው ለመረዳት እንግዲህ ጌታ አለ፣ መንፈስ ቅዱስ አለ፣ ይረዳኛል፣ ሚስጥሩን ይገልጥልኛል።
እሺ እሺ።
እና አንተም በቻልከው መጠን ግን አንተ ሚስጥሩን አንዱን ምረጥና የአንዱን ሚስጥር አብራራ።
አይ የምታውቅ ከሆነ ችግር የለም። ይሰፋብሃል ይረቅብሃል ብዬ ነው እንጂ
እኮ አንዱን ምረጥና አሁን አብራራው፣ ችግር የለውም አልኩ።
ይጠቅምሃል አንተ።
በጣም ሳልፈልግ እያሳከኝ ነው። ምረጥ brother፣ ረቂቁን እስኪ።
መሳቅ ጥሩ ነው። አትናደድብኝ እንጂ እኔ መሳቅ ጥሩ ነው። ስትናደድ ነው ትንሽ እንትን።
እኔ አይ no no፣ እኔ እንደዚህ cool ሰው ሲመጣ ደስ ነው የሚለኝ። ግን መልሱ መልስ፣ አሁን ጊዜ እንዳትገል ወደ መልሱ
አይ መልሱማ እኮ ነገርኩ፣ ይሰፋብሃል።
ረቂቁን
ሰፊ ውስጥ ገብተን እንቦራጨቆ ወይ?
እሺ ወደ እንትኑ እንሂድና ሌላ አሁን ስንቱን ጠቅሰን ሌላኛው ጥያቄ እንሂድ ወይስ ይሄንን የሚመልሰው ይግባ? ቤኬ ጌርሳም ያወርደው ኤፍሬምን። ሌላ ይሄን ጥያቄ የሚመልሰው ጋር እናውራ። ምን ይሄ ረቂቅ
አይ ምን ይመልስልሃል? ሌላም እኮ ቢመጣ ያው እንትኑ ነው የሚልልህ፣ ሰፊውን ውስጥ ነው የሚገቡት።
አይ ይግቡ እኮ እኛ እሱ የሚገቡልን ነው የምንፈልገው። አንዱ የሚገባ ሰው መርጦ አንዱን ሰፊውን የሚነግረን እንዳንተ ሚስጥር ነው እያለን የሚያዝገን ምን ያደርግልን? እኛ ሚስጥር የሚገልጥልን
አይ ሚስጥር ነው ሳይሆን ሰፊ ነው፣ ሰፊ ነው የሚለው ነው።
አብራራው።
ምን ነው ሚስጥር ሚስጥር አበዛ።
አንዱን መርጠህ ግን አብራራው።
ሚስጥር ነው ሚስጥር ነው ሚስጥር ነው ሚስጥር ነው ሚስጥር ነው
ሰላም እንዴት ናችሁ?
Cover page እኮ ነች።
ሚስጥር ነው ምድር ሚስጥር ነው።
ሚስጥርነቱ ሳይሆን ሰፊ ነው፣ ይሰፋል። እዛ ውስጥ ከገባን
አውርደው አውርደው፣ ኧረ ቤኬ ቤኬ አውርደው አውርደው፣ በእናትህ አውርደው።
ግን ኤፍሬምዬ መች ነው ግን አንተ እውነት እንደው አይ
ምን ነው?
አይ በቃ ተው፣ ሚስጥር ነው ሚስጥር ነው።
እሺ እንዴት ናችሁ?
ኢየሱስ ሰላም ነው። እስቲ ቀጥሉ። ዳግዬ ድምፅ okay፣ busy ነው ዳግዬ ለካ። እብራዊት ያለሽ busy ነሽ ወይስ ስራ ላይ ነሽ?
አለሁ አለሁ አለሁ። አሁን ጨርሻለሁ።
የእሱን ያዡ እስቲ የእሱን ያዡ።
ቆይ እስኪ ስለምንድን ነበር ትንሽ አሁን ነው የተመለስኩ። ቤካዬ
Okay፣ ከመጀመሪያው የትኛው ኦርቶዶክስ ነው?
Okay እሺ።
የት ነው?
ኢየሱ ሰላም። እሺ እሺ። የሱ ሰላም ላንተ ሰላም ነህ?
ሰላም ሰላም፣ እንደምን ናችሁ?
እስካሁን ሰምተሃል መቼም የተወራው።
እየሰማሁ ነበር።
ሰላም ብያለሁ ወገኖች። ዳጊ
ዳጊ ቀጥል ቀጥል። እሺ
አይ አልቀጥልም። አንዴ እንትን ብያለሁ። አሁን ነቅቻለሁ። ይቅርታ እኛ ጋር ገና እንደነቃው ነበረ ቅድም። አዎ ሰላም ብያለሁ። ሁላችሁንም ሰላም ልል ነው። ቀጥሎ ዳግዬ፣ አንድ ነገር ብቻ ስዕሉ ላይ ከታች ይታዩሽ እንደሆነ እዛ ሶስት ሰዎች አሉ። ስዕሉ ማን ነው? ሶስቱ ሰዎች ማን ናቸው? ታሪኩን እናወራለን። በጣም ታሪኩ ላይ ማውራት አለብን። እሱ ላይ እወዳቸዋለሁ። ቆይ እንትኑ እንዳላበላሽባችሁ ቀጥሉ እናንተ። በጣም ብዙ ታሪክ አለው እሱ ስዕል። ቤካ ያላወቀም መሰለኝ።
ማን ነው ስዕሉ ግን ላይ ገብርኤል የተባለው ነው?
አዎ ስለ ሶስቱ አይሁዳውያኖች ነው ሀሳቡ፣ የስዕሉ ሀሳብ እና ገብርኤል አወጣው ነው ሀሳቡ። እስኪ እናወራለን። ቆይ አሁን በጣም ይሄን ካወራ ነው እንትን ያደርገዋል፣ ርዕሱን ይቀይርባችኋል። ስለዚህ እንግዳውን ተቀበይልኝ፣ እኔም ልስማችሁ ትንሽ ምን ላይ እንዳላችሁ።
እሺ እኔም ከጅም መግባት ነው ገና። Anyways እሺ የሱዬ የትኛው ኦርቶዶክስ ናችሁ? እንግዲህ ቅድም በ3000 ታሪክ ነበር የነበርኩት እኔና እሺ።
እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ።
እሺ ኦርቶዶክስ ተዋሕዶ ቤተክርስቲያን ከተመሰረተች ምን ያህል ጊዜ ይሆናል?
Third century, fourth century.
አጠቃላይ እንደው በአመቶች ስናይ ምን ያህል አመት ነው ትላለህ? በታሪክ ያው 3000 ዓመት ታሪክ የሚባል ነገር አለ።
ምንን?
3000 ዓመት ታሪክ የሚባል ነገር አለ አይደል?
እኔ ዶግማ ነክ ነገር ላወራ ነበር የመጣሁት topic ኣችሁን ካላስቀየርኳችሁ።
አይ የትኛው ኦርቶዶክስ ናችሁ ነው የሚለው ርዕሱ አይደል? ረዥም ጊዜ ነው የመጣት ማለት በዚህ ዙሪያ።
አይ እኔ ብዙም interest ይሄ ላይ አይደለም። የሆነ ዶግማዎች አሉ እኔ የእናንተ ያልገባኝ እሱን ለመነጋገር ነበር የመጣሁት።
እስኪ ዶግማ የምትለው ምንድን ነው?
መቼ ዕለት
ለምሳሌ ወደ ዶግማ ከመሄዳችን በፊት የትኛው ኦርቶዶክስ እንደሆንክ ትነግረናለህ። ለምሳሌ እንደዚህ አይነት ኦርቶዶክስ አለ። ገድላትን፣ ድርሳናትን፣ ታምራትን የሚቀበሉ ኦርቶዶክሶች አሉ፣ የማይቀበሉ አሉ። እርሱ ብቻ አይደለም። ለምሳሌ ኢየሱስ በሰራው መስቀል ላይ ስራ ዓለም ሁሉ ድኗል። ስለዚህ መቀበል ሳያስፈልግ ሰው ወደ እግዚአብሔር መንግስት መጨመር ይችላል የሚሉ አሉ። አይ አይደለም፣ የሰው ልጅማ የተሰራው ለዓለም ነው፣ ነገር ግን ሲቀበል ነው ያኛው ድነቱ እሱ ላይ የሚሰራው ብሎ ያምናሉ። ለተቀበሉት ነው የሚሆነው ብሎ የሚያምኑ አሉ። አንተ ከየትኛው ነህ? ኢየሱስ ክርስቶስ በሰራው በቀራንዮ መስቀል ዓለም ሁሉ ድነዋል ብለህ ነው የምታምነው ወይንስ የተሰራው ስራ ለዓለም ነው፣ ነገር ግን ሰው ያንን ለእኔ ነው ብሎ ሲቀበል ነው የሚድነው ብለህ ነው የምታምነው?
አንደኛ የሰው personal view
የትኛውን የምትቀበለው?
አንድ
አንደኛ የሰው አይደል፣ የትኛው የምትቀበለው ጥያቄ።
እሺ እሱ ባትቆጣ መልካም ነው። አንዴ ላስረዳ።
አዎ የትኛው የምትቀበለው ነው ጥያቄ። ቁጣ አይደለም ምንም እየጠየኩ ነው። አንተ አሁን ዶግማ ምናምን ብለህ እህቴን እንትን ልትላት ፈለግ እና የትኛውን ነው የምትቀበለው?
ኧረ ኧረ እኔ ምንም ላደርጋት አልፈለግኩም። Just
Come on, come on ብሏል።
topic ኡን ለመቀየር ብዬ ነው።
የትኛው ነው?
ግን ምንድነው ጥያቄ ያልከኝ? ኢየሱስ ለማን ሄዳ ነው?
እሺ አሁንም በእናንተ ቤተ ክርስቲያን ውስጥ ያሉትን ትምህርት ነው የምነግርህ። ሌላኛው አንደኛው ኢየሱስ ክርስቶስ በመስቀል ላይ በሰራው ስራ ዓለም ሁሉ ድኗል። ማመን መቀበል ሳይጠበቅበት አዳም ሲሰራ ኃጢአት አብሮ ባልተባበረበት በደሉ እንደተቆጠረ ክርስቶስን በመስቀል ላይ የኃጢአትን ዋጋ ሲከፍል ከእሱ ጋር አብሮ ስላልተባበረ ለአዳም የተቆጠረው በደል በአዳም ምክንያት የተቆጠረው በደል በክርስቶስም ደግሞ የመስቀል ስራ ድነቱ የዘላለም ሕይወት ለእኛ ይቆጠርልናል ብሎ ያምናሉ። ስለዚህ ክርስቶስ በመስቀል ላይ በሰራው ስራ ዓለም ሁሉ ድኗል ብሎ የምትቀበል ናት አንደኛው ኦርቶዶክስ። ሌላኛው ኦርቶዶክስ ደግሞ አይ ክርስቶስ ኢየሱስ yes ለዓለም ነው የሞተው፣ ነገር ግን ለእኔ ነው ብሎ አንድ ሰው ካልተቀበለ ያ የሰራው የመስቀል ስራ እሱ ላይ መስራት አይችልም። ስለዚህ ማመን መቀበል አለበት ብሎ ያምናሉ። አንተ የትኛው ነህ?
ክርስቶስ ለዓለም እንደሞተ ማለት እንደተሰቀለ የመስቀሉ ስራ ለሁሉ ሰው እንደሆነ ነው ቤተክርስቲያን የምታስተምረው። አንድ ሰው ክርስቲያን ሲሆን ነው ነገረ ድነቱ የሚጀምረው ብላ ነው የምታስተምረው።
ስለዚህ ሰውየው አምኖ ሲቀበል እያልከኝ ነው ወይስ ሳያምን ነው?
No፣ ላላመነ፣ ወንጌልን ላልሰማ፣ ላላመነ እንዳለ በእግዚአብሔር mercy ነው ያለው። Definitive የሆነ salvation የሆነ ዶግማ የለውም። Like ገብተዋል።
እንደዚህ ወይ እንደዚህ አይድኑም ይድናሉ የሚባል ነገር አይደለም።
እሺ አየህ፣ አሁንም አንተ ነው ለምን መጽሐፍ ቅዱሳችን ላይ በግልጽ አስቀምጠዋል።
ክርስቲያን
አየህ፣ ያላመኑ እንደሚፈረድባቸው ግን ያመኑ ደግሞ የዘላለም ሕይወት እንደሚያገኙ መጽሐፍ ቅዱሳችን ላይ በግልጽ ተቀምጧል። የተቀመጠውን ነገር ነው እኛ የምናነበው። ከተቀመጠው ከእግዚአብሔር ቃል አንጻር ነው የምናወራው። ስናወራው አንተ አሁን ይሄ ነገር አይ አናውቅም እያልክ ነው። ያ ማለት በመስቀል በተሰራው ስራ ሁሉም ይድናል እያልክ ነው አይደል?
አናውቅም አላልኩም። አናውቅም አላልኩም። እሺ አሁን ወንጌል ያልሰማ ሰው አልዳንም ማለት ነው?
እና ምን ማለት ነው? ምን ማለት ነው?
ወንጌል ያልሰሙ ሰዎች ሰምቶ በቃ ወንጌልን ሰምተው አያውቁም እንበል። አሁን እነሱ አይድኑም?
እሱ ሌላ topic ነው። እየጠየቅኩ ነው።
That's what I'm saying እኮ፣ እኔ እኮ ያልኩት እኮ እሱ ነው።
አይደለም እየጠየቅኩ እኔ አንተን እየጠየቅኩ ነው። እኔ አሁን እየጠየቅኩ ያለሁት ነገር ወንጌል ያልሰማ ሲጀመር እኮ አሁንም ድረስ እኮ የተጠበቀው እኮ ወንጌል እስኪሰሙ ደግሞ ወንጌል ማይሰማ የለም። By the way, especially እንደዚህ አይነት የሚዲያ እንትን access በጣም በአሁኑ ሰዓት እንደዚህ ኖሮ ሰዎች አልሰሙም ብለን ማለት አንችልም። Yes, ላይሰሙ የሚችሉበት possibility ዎች ይኖራሉ። አዎ፣ እነሱም ግን እየጠበቡ ነው የመጡት። ወደፊት ግን የማይሰማ የለም። እግዚአብሔርም የጠበቀው ልጁን የጠበቀው ለዚህ ጊዜ ነው። ዓለም ሁሉ የግድ ወንጌል መሰማት አለበት፣ መደመጥ አለበት። ያ በሆነ ጊዜ ግን ልጁ በክብር ይመጣል። በቃ ያን እናምናለን። ገባ? ሰው ምን እያልኩ ነው መሰለ? እኔ አሁን ላይ ባለው ሁናቴ ነው ሲያወራ ማወራ። አንድ ሰው በክርስቶስ ኢየሱስ ሳያምን በተሰራው በመስቀል ስራ ካለበት ከአዳም መርገም ገባ፣ መርገሙ ተወግዶለታል፣ ወደ እግዚአብሔር መንግስት ይገባል ብለህ ነው የምታምነው ወይ? ጥያቄ።
እኔ ይህ ነው ያ ነው ልልህ አልችልም። ቅድም እንደነገርኩ ክርስቲያን የሚድንበት መንገድ ሌላ ነው፣ ፍርዱ ሌላ ነው። ሌሎች ደግሞ የሚፈረዱ ፍርዱ ይለያል። That's እኔ እንግዲህ እስከማውቀው ድረስ እንደዛ ነው። I don't know የአንተ
ስለዚህ አንተ በሁለንተናዊ ነገረ ድነት ነው የምታምነው ማለት ነው።
ምን?
በሁለንተናዊ ነገረ ድነት ነው የምታምነው ማለት ነው።
በሁለንታይነ
እሺ በቃ ተው። አንተ በ universalism ነው የምታምነው ማለት ነው።
እኔ universalism የሚለውን ድነት ሰምቼ አላውቅም። Anyways አንድ ጥያቄ አለኝ እኔ።
እሺ ተው በቃ። እሺ ተው። አይ ቆይ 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 ቆይ፣ ምን ጥያቄ? አንድ ነገር ቅድም እኮ ገብተህ እኮ እኔ ዶግማ ነገር ላይ ነው ማውራት ፈልገው ምናምን ብለህ ነው ጎርነን ብለህ።
እኮ ይሄ እኮ ዶግማ አይደለም እኮ by the way።
ነገረ ድነት ዶግማ አይደለም።
እኮ አሁን የጠየቀው ጥያቄ ግን ዶግማ እንደሌለ ነገር አይደለም።
ነገረ ድነት ዶግማ አይደለም እንዴ? ነገረ ድነት ዶግማ አይደለም።
አንደኛ ነገረ ድነት የሚያወራው ስለ ክርስቲያኖች እንዴት ክርስቲያን እንደሚድኑ
ነገረ ድነት ዶግማ አይደለም ወይ ጥያቄ?
ታዳምጠኛለህ? Or እንዴት ነው?
ነገረ ድነት ዶግማ አይደለም ወይ ነው ጥያቄ። ነው ወይም አይደለም በል።
ነው እኮ አሁን የጠየቀው ጥያቄ ግን ከነገረ ድነት ውስጥ አይጠቃልልም።
አለቀ። ስለዚህ Okay፣ ምን አልከኝ?
አሁን አንተ ያወራኸው ዶግማ አይደለም። ዶግማ ምንድነው ታውቃለህ?
Okay፣ እኔ ያወራሁት ዶግማ አይደለም ማለት ለምሳሌ በነገረ ድነት ላይ ያላቸውን ምልከታ አንድ ሰው ቆይ ስማኛ ስማኛ wait፣ ጤናማው እኮ የትኛው ትክክለኛው እንደሆነ እኮ አንተ አስረግጠህ ልታውቅ ይገባል።
ዶግማ ምልከታ አይደለም። እሺ
ከዛ ጤናማውን ነገር ነው ይዘህ የምትቀጥለው። አየህ፣ መሰረታዊ የክርስትና አስተምሮ ስለሆነ ማለት ነው። See, ሰው አንድ ሰው በክርስቶስ ኢየሱስ ሳያምን አዳም በሰራው በደል የአዳም በደል ከተቆጠረለት እርሱ ደግሞ በሰራው በቀራንዮ መስቀል ላይ በሰራው ስራ ደግሞ ይቆጠርለታል። ስለዚህ ባልተባበረበት ከተቆጠረ ሳይተባበር ደግሞ ይቆጠርለታል የሚል ሁለንተናዊ ነገር ድነት አስተምሮ የተቀበሉ አሉ። ስለዚህ እስላምም ክርስቲያንም whatever ዋቄፈታም ጌታ አለ የለም ብሎ የሚያምንም በጠቅላላ ነው ይድናሉ። የሚፈረድበት በፍርድ የሚያልፍ የለም። ሁሉም ሰው ነው። ሰው ከሆነ ደግሞ አዳም እንደ federal head እንደመሆኑ መጠን በዚያ መንገድ የተቆጠረው በደል ደግሞ በአንዱ በክርስቶስ ደግሞ በተሰራው ስራ በተከፈለው ሁሉም ሰው ድኗል ብሎ ያምናሉ። ይሄ ነገር ድነት አይደለም ብለህ የምታምነኝ፣ ሌሎቹ ደግሞ አይ እንደዛ አይደለም፣ ጌታችን ኢየሱስ ክርስቶስ yes ለዓለም ነው። ነገር ግን የመዳኑ ነገር ላይ precondition አለበት። Precondition ኑ ምንድን ነው? እግዚአብሔር አምላክ በልጁ የሚያምን ነው የዓለም ሕይወት የሚያገኘው። የተሰራው ስራ ለዓለም ነው፣ ግን ደግሞ ማመን የሚባል ነገር አለ። ያንን አምኖ የኔ ነው ብሎ ሲል ድነቱ ይቆጠርለታል ብሎ ደግሞ የሚያምኑ አሉ። እሱ ጤናማው ነገር እኛ የምንቀበለው ነው። አሁን ለዚህ ነው ጎራ ሁለት ጎራ ያለውን ከፍዬ ያሳየው። ስለዚህ አንተ ከየትኛው ነው አምኖ ተቀብሎ ይዳናል የሚሉትን ወይንስ ምንም ሳያስፈልግ ግን ድነዋል ብሎ የሚያምኑትን ነው የምትቀበለው ነው ጥያቄ።
አንድ ሰው ወንጌል ከተሰበከለት ወንጌልን ተቀብሎ ክርስቶስ ተከትሎ መዳን አለበት ብዬ ነው የማምነው።
Okay፣ ስለዚህ አንተ ከሌላኛው ኦርቶዶክሳዊ ነው ማለት ነህ። እሺ፣ ሌላ ነገር ደግሞ አንተ ስራ ላይ
እሺ እንደዛ የሚል የት አለ? እሺ አስረዳኝ እስኪ፣ አሁን አሳየኝ። የት ጋር የት አሁን የኦርቶዶክስ ቤተክርስቲያን public website አላቸው ምናምን። Anyway ከየትም መጽሐፍ አምጥተህ አሁን አንተ ያልከውን አሁን
ድምፅ ላሰማ፣ መምህሮችን ላሰማ፣ ችግር የለውም። እኛ
No, እኔ ሰው ያለውን አታሰማኝ፣ ችግር የለም። ሰው ያለውን እኔ ቅድም ያልኩ ለዛ ነው።
አይ ማስረጃ ነው። አይ
ሰው የሚለው ዶግማ ዶግማ ሰው ከሚለው ነገር አይደለም የሚመጣው።
No, ሰው የሚለውን ሳይሆን አይደለም፣ ሰው የሚለውን ምናምን ብለህ ሳይሆን አባቶች ያሉትን ነው ያመጣሁልህ።
ቆይ ቆይ ቆይ፣ አንዴ ምልህን ስማኝና እንስማማ።
አይ wait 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 brother፣ ቆይ።
ዶግማ ማለት ዛሬ የሆነ የሚባል ነገር የሚቀየር ነገር አይደለም።
ስማኝ ስማኝ።
መሰረታዊ
Hello ወንድማችን፣ ምንድነው ሰው ያለውን አትፈልግም? ምንድነው የተጻፈ ነው የምትፈልገው? Document?
On salvation የተጻፈ Document ም ሆነ ምንም ሆነም በላይ አሁን public public website አለው አይደለ?
Document አይደል? እሺ document ኡን ማን የጻፈው?
Ethiopian ኦርቶዶክስ ቤተክርስቲያን።
Document ኡን መልአክ ነው የጻፈው? ሰው ነው የጻፈው?
እኔ እኮ ሰው አልጻፈውም አላልኩም።
ገብቶሃል? አሁን ገብቶሃል።
አሁን ቲክቶክ ላይ አሁን
ስለዚህ የተጻፈ ቢሆን የተነገረ ቢሆን የተናገረው ሰውዬ አንድ ተራ ሰው እስካልሆነ ድረስ፣ ተራ in a sense ምንም አይነት ክህነት የሌለው ሰው እስካልሆነ ድረስ፣ ገባህ አይደለ? በቤተ ክርስቲያን ውስጥ position ያለው ሰው የተናገረውም ይሁን የተጻፈም ቢሆን የተጻፈውም በሰው ነው፣ የሚነገረውም በሰው ነው። ስለዚህ የተጻፈው በማን ነው የሚለውና የተነገረው በማን ነው ነው እንጂ መጠየቅ የምትችለው ንግርት ሲሆን አልቀበልም፣ ጽሁፍ ሲሆን ምናምን ማለት አትችልም። በእርግጥ ሁሉንም አይነት document ማሳየት እንችላለን።
እችላለሁ። ለምን እንደምችል ልንገርህ። ለምን እነሱ infallible ናቸው የሚል ቴዎሎጂ የለም።
የኔ ጌታ እሱን ሰዎች መች ተስማማን?
ስለዚህ
በ church infallibility እና fallibility ነት መች ተስማማንና ነው እንኳን በሰዎች ተስማማን በ church።
እኮ አሁን እኮ አንተ እንደ source ልጠቅስ አትችልም ነው የምልህ። ገብቶሃል?
በቃ ቆይ ወደ church ን ብትሄድ church እኮ የምትባል የሆነች አካል የለች፣ የምትጽፍ፣ የምታትም፣ የምትናገር እኮ የለችም። ዞሮ ዞሮ የሚናገርላት ሰው አለ፣ የሚጽፍላት ሰው አለ። ገባ?
ምንም ችግር የለም። አሁን no problem።
ያ ሰውዬ ያለውን authority question ታረጋለህ እንጂ authority ውን question ታረጋለህ እንጂ ሰው የሚባል ነገር ስለገባበት ነገሩ wrong ነው ልትል አትችልም። ነው ካልክ በጠቅላላ ዶግማ የለንም ወይ በለን። ምክንያቱም ዶግማችሁ ተጽፎ ዶግማችሁ ተነግሮ ነው። በሰው የተነገረ በሰው የተጻፈ ዶግማ ነው ያላችሁ አይደል?
No no no፣ እኔ አልተጻፈም አላልኩም እኮ ዳግም።
ሰውን exclude ያደረገ ዶግማ የላችሁ። ስጋ ለባሽን exclude ያደረገ ዶግማ የላችሁ። ያ ስጋ ለባሽ ወይ ከእግዚአብሔር ወይ ከመጽሐፍ ቅዱስ።
እሺ አልተግባባንም። What I'm trying to say
እሺ በቃ ከቤካ ጋር ቀጥል። Anyways ሰውን exclude ካደረገ ሰማችሁና ተመልሼ ጣልቃ እገባለሁ። ቀጥሉ እስኪ።
እሺ አየህ ዳግዬ ግልጽ አድርጎልሃል። አንተ ማሰማህ ተራ ሰው ሳይሆን በቤተክርስቲያን ደረጃ የሚታወቁትን የሚደመጡትን ገባህ? አባቶች
ስለዚህ አንተ source of information ስለ ኦርቶዶክስ ቤተክርስቲያን source of information ቲክቶክ ነው ማለት ነው።
ቲክቶክ ነው አልከኝ። ቲክቶክ ላይ የሚያወራው ሰው መስሎኝ አውደ ምሕረት ላይ የሚያወራው
No, I know, okay, no problem, so no problem። ግን ያ ነው source አንተ
ሰው ነው አይደል? ሰው ነው አይደለም? ስለዚህ source ን እኮ እኔ እኮ source ኤን እኮ ሳመጣ ማመጣ ይሄኛውን እንደ አንተ source እኮ ሊያስብል የሚችል ነገር አይደለም።
የአንተ source ይሄ ነው።
ጽሁፉን ላምጣለት፣ ቆይ ላግዘው።
አንተ ግን ያንን
No problem፣ ችግር የለም።
አንተ ቪዲዮን ታሳየዋለህ ቤኪ።
አረ እንደውም ይኸው በቃ ይቅርታ እባክህን እባክህን የሱዬ
ቪዲዮ እኔ እኮ generally ነው የምጠይቅህ እኮ።
አዎ ቤካዬ ምን እያለ መሰለ፣ የምታመጣው መረጃ የፓትሪያርኩ ንግግር ቢሆን ዶግማውን ቢሆን ከቲክቶክ ላይ ያገኘው ከሆነ አይቻልም ነው የሚል። ስለዚህ ከዩቱብ ላይ እናድርግለት፣ ከፌስቡክ ላይ ከምን ላይ ነው የፈለገው?
No No, አላልኩም። እኔ no
በቃ ቲክቶክ መሆኑ በራሱ wrong አያደርገውም እኮ የመጣው document።
አላልኩም። እኔ እኮ wrong ያደርገዋል አላልኩም። I'm just asking እኮ ማለት የአንተ source ቲክቶክ ነው ወይ ያልኩህ።
ከምንም ይገኝ ከመሬት በታች የሚገኝ ከመሬት በላይ የሚገኝ አንተ መረጃውን ነው የምትፈልገው እንጂ ከየት መጣ ምንድን ነው የሚለው ነገር የለም።
Okay.
እውነተኝነቱ validity ውን ነው አንተ ማረጋገጥ ያለብህ እንጂ ከየት መጣ የሚለው ቲክቶክ ብለህ አናንቀህ ልጁን እንትን ለማድረግ አትሞክር። የአንተ ጓደኞች ከየት ነው የሚያመጡት መረጃ?
No, ምንም
የአንተ ቤተክርስቲያን ከየት ነው የምታመጣው? እዚሁ ቤት ላይ ስታወራ ማለት ነው።
እኛ አንደኛ website አለን፣ church ecumenical councils አሉ፣ history አለ፣ church tradition አለ፣ ብዙ source ነው ያለን።
ጎበዝ። Website ማለት social media ማለት ነው። ስለዚህ አንተ ከ social media ከልጅ ልጅ ቢለዩ አይነት ነገር ሆነብህ።
No, social media አይደለም። Social media አይደለም። Social media አይደለም።
ኦ website social media አይደለም እንዴ? ኦ መስሎኝ ነበር።
Social media አይደለም።
ይቅርታ። ኧረ እባክህ ተው፣ እውነትህን ነው።
Social media okay፣ ዩቲዩብ ምናምን ሳይሆን generally ፌስቡክም አይደለም።
ፌስቡክ ብቻ ነው የማውቀው እሱ።
ቆይ Website አይደለም።
ፌስቡክ social media ነው።
ስለዚህ website ላይ ስለቀው ለ social ኡ አይደለም የለቀቀው ማለት ነው። ሚዲያው ለ social አይደለም ማለት ነው።
አሃ Website social media ሆኗል። Okay, misunderstood አድርጌ ነው። It's okay, anyways በቤተክርስቲያን
እሺ፣ አሁን ወደ ሌላ ርዕስ እንዳይሄድብን ከየትም ይገኝ እነዛ መረጃዎቹን validity ውን check የምታደርገው ቤተክርስቲያኗ approve እስካደረገችው ድረስ፣ approve ያደረገችው ሰው እስከተናገረ ድረስ ወይም ቤተክርስቲያኗን መወከል የሚችል ሰው፣ ክህነት ያለው ሰው፣ ጵጵስና ያለው ሰው እስከተናገረው ድረስ የነገሩን validity ነት ያረጋግጣል። ቀጥሉ ቤካ።
እነሱ ያሉት ነገር ሁሉ
ይህ ዳጊ በዛ ላይ ቸርቿ
ዳጊዬ፣
ትክክል ነው የሚል ነገር ግን የለም አይደለ?
እስካላወገዘችው ድረስ ቸርቿ ደግሞ እስካላወገዘችው ድረስ
ወንድሜ ቆይ ቆይ ቆይ፣ social media ማለት ምን ማለት ነው? አልገባኝም። Anything እኮ social media ነው አይደል? ተገናኝተን ቁጭ ብለን የምንወያይበት ጉዳይ እኮ አይደለም አይደል? Social media ያም ሆነ ይም ሆነ ዳጊ እንዳለ እኛ ወይም ጳጳስ ከሌ ወይ አባቶች ተብለው የሚጠሩት የኦርቶዶክስ ቤተክርስቲያን ካልጠቀስ ውሸት ነው ማለት ነው። አልገባኝም።
አላልኩም፣ ውሸት ነው አላልኩም። ግን እነሱ ያሉት
ሰዎች ግን fair አይደለም እንዴ?
እሺ፣ አንደኛ አንድ ሰው ጋር ማውራት እችላለሁ።
የኒቅያ ጉባኤ ጊዜ አንተም እኔም አልነበርንም አይደል ወንድሜ?
አልገባኝም።
ቆይ ቆይ፣ አልነበርንም አይደል? እናንተም ቤተክርስቲያናችሁ፣ ሌሎችም ደግሞ የክርስትና እምነት ያላቸው ካቶሊኮችም ሌሎችም በሙሉ በየራሳቸው ከሌህም ብሏል ከሌህም ብሏል ብለው ማስረጃ even አኬ የሚሉት ወንድማችን ኦርቶዶክሱ ሲያስተምር እናያለን እየጠቀሰ አይደል? ችግር አለው። እነ ልደት እነ የፈለገውን ጥራ ኦርቶዶክሶች በኒቅያ ጉባኤ even መምህር ዘበን እንኳን ይጠቅሳል በቀልዶቹ መካከል አንዳንድ ችግር አለው። ያ ደግሞ የምንሰማው እኛ social media ላይ ነው።
ችግር አለው አላልኩም።
Nice። ስለዚህ social media ን አናልከ በቲክቶክ
እኔ
ምን መሰለሽ የመጣው ነገር ዳጊ፣ ድሮ መረጃ አምጡ ይላሉ።
ነው information ይደርሳል።
ዳጊ መረጃ አምጡ ይሉሻል። አሁን ትናንትናም ይሄ ነገር ተከስቷል። አምጡ ይሉሻል። ልክ ልታመጪ ስትይ አሁን ልጁ እንዳለ ወይ social media የሚል excuse ያመጣሉ፣ ወይም አይ ከሌ ስላለው ነው እንዴ ይሉሻል። አሁን ገባሽ? መረጃው መጀመሪያ የለም የሚለው confidence የሚመታው ምንድን ነው? መረጃው ሲመጣ ነው። ሲመጣ ደግሞ አሀ እከሌ ስላለው ነው እንዴ ይሉሻል። አዎ እከሌ ስላለው ነው። ማን ነው ያለው ነው የሚባለው። አሁን አንተ ብትል ለምሳሌ ስለማናውቅህ ቤተክርስቲያንም የሰጠች ክህነት ከሌለ ያንተ ምንም doesn't make sense። ዶክተር ዘበነ ሲለው ግን make sense፣ ምክንያቱም ቀሲስ ነው። ገባ? አቡነ በርናባስ ሲሉት ግን ይወክላሉ ቤተክርስቲያኑን። አይ እሳቸው የተናገሩት ነገር አያገባንም ማለት አይችልም ቤተ ክህነቱ።
ስለዚህ እነሱ አይሳሳቱ፣
ካላገባው ማውገዝ አለበት ማለት ነው።
እነሱ አይሳሳቱ።
ይኸውልህ መሳሳትማ church ም እኮ ትሳሳታለች። እናንተ ናችሁ የማትቀበሉት፣ church ም ትሳሳታለች። መች ተግባባን በ church እንኳን በግለሰቡ እኮ ገባ።
ያ ስለዚህ አሁን
አለመቀበል የምትለዋት በጠቅላላ ቤተክርስቲያን እኮ ትሳሳታለች። ስለ infallibility እና fallibility ሌላ ርዕስ ነው። ይሳሳታሉ ካላችሁ ደግሞ ሰዎቹ እንዳይናገሩ ወስዳችሁ እስር ቤት መቆለፍ አለባችሁ። ቄሶቻችሁን፣ ካህናቶቻችሁን፣ ዲያቆኖቻችሁን። ምክንያቱም እግዚአብሔር ነኝ ሲል አሰማሃለሁ። ዲያቆን ሕዝቅያስ እኔ እግዚአብሔር ነኝ እናንተ ለእኔ እግዚአብሔር ናችሁ ሲል አሰማሃለሁ። ይህን ሰውዬውን ወስደህ እስር ቤት መቆለፍ ነበር ቢሳሳታ ብለህ ካመንክ። ገባ? ይህን እምነት ካለ ይሳሳታሉ የሚል እምነት ካለ ቄሶችን፣ ዲያቆኖችን ሰብስበህ እስር ቤት ነው ማስገባት ያለብህ። አይ ይሳሳቱ ኃላፊነቱን ወስዳለሁ ካላችሁ ደግሞ ይናገሩ፣ እኔ እግዚአብሔር ነኝ ይበሉ። ምን ችግር አለ? እኔ እኮ እስክትጨርስ ነው የምጠብቀው መረጃውን ለማጋራት። አሁን ከቤካ ጋር በሚመጣው መረጃ ፈርተህ ገና ማስጠንቀቂያ መስጠት ጀመርክ። ከቲክቶክ ከሆነ ከእንትን ከሆነ እንዴ፣ ከምንስ ቢገኝ እንደ ሉሲ ከተቆፍሮ ወይ ደግሞ በእንትን በ archaeological finding ብለዋል እንትና፣ ለምን እንደሱ አይገኝም? ስለዚህ መረጃው ገና ሳይቀርብ እንዲህ አንቀጠቀጠ ለምንድን ነው? እሱን ለቤክ ይመልስ ነው።
አዎ ወንድማችን፣ አንዳንዴ logical ሁንና ስታወራ balance ያለው ነገር አውራ ለማለት ብቻ ካልነው ልክ አይደለም። እኛ እኮ ኦርቶዶክስ እንድንወቅስ አይደለም by the way እዚህ ቁጭ ያልን ትክክለኛ የእግዚአብሔር ነገር አብረን ተያይዘን እናውራ ነው እንጂ አንተን ልንፈርድብህ ወይ ሌላውን ሰው ልንፈርድ ምናምን እኛ ትክክል ነን አይደለም። ትክክል መጽሐፍ ቅዱስ ብቻ ነው። ቄስ በለው ጳጳስ፣ ፓስተር በለው bishop፣ ማንም ትክክለኛ አይደለም። እግዚአብሔር ግን ትክክለኛ ነው። የእግዚአብሔር ደግሞ በቃል ውስጥ ነው ያለው። ይሄን እናመጣለን ከተባለ ደግሞ የተማሩ የቀደሙ አባቶችም አሉ፣ አሁንም አሉ የተማሩ የእግዚአብሔርን ነገር ስራዬ ብለው ቁጭ ብለው የሚማሩ በየትኛውም የሃይማኖት ቤት። Sorry፣ ቀጥሉ። እሺ። እነሱን ምሳሌ እናደርጋለን።
ነገር ላውራው ይሄ ልጅ ዶግማ ዶግማ እያለ ነው እና አንድ point ላይ እዚሁ ጥሎ እንዲሄድ ያ የሱ የተጻፈ ነገር ስለፈለግ አንተ I think እስቲ ወደ ተጻፈው እንሂድ እ እ?
አውሩ አውሩ። እኔማ አውሩ፣ ችግር የለውም። እኔ እህትየውን ችግር የለውም። እኔ አተልቅና ታወራለህ። ይሰማል ድምፄ? አተልቅህና ሊቀ ዲያቆን ትቀጥላለህ ከእሱ ጋር ማለት ነው። ትንሽ ምንድን ነው መሰለህ እህትየው የጠየቀችው እያለ ትንሽ እንትን አለ like ነገር ይሆን አለ አይደለም የሆነ ቦርቀቅ ለማድረግ ሞከረ እንደው አይነት እንደ ጅንኑ staff ማለት ነው። እና ያ ደግሞ ልክ አይደለም። በቃ እህትየው የጠየቀች ነው፣ የጠየቀችውን ጥያቄ መመለስ ነው፣ አለቀ። እና ዶግማ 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 ብሎ አንተ ዶግማን ቁጭ አድርጋ የምታስተምር እህታችን ናት። እንደውም እኔ ብዙ ነገር ከእሷ ነው የተማርኩት። አንዳንድ ጊዜ ሰዎች ታች ወርደው ሲያወሩ የሆነ በቃ አይደለም ሰውየው ለምንድን ነው ታች ወርዶ ሊያወራኝ የፈለገው ማን ነው የሆነ ነገር በተወሰነ ብናውቅ አሪፍ ነው ብዬ አስባለሁ። እና ያ ነገር ትንሽ ልጁ ልክ ስላይደለ ነው frame ለማስያዝ ነበረ ማለት የገባሁት። ይቅርታ እሺ የትየው ማለት ስለገባሁ ነው።
አይ እንኳን ገባ። እሺ ቀጥሉ፣ ችግር የለውም። ቤካዬ እኔ ይገብቶኛል ያንተን ጉዳይ ግን
ዳጊ ከአንቺ ጋር ነው ለካ ልጁ የጀመረው። I'm sorry ወደ አንቺ መመለስ
ችግር የለውም። ቀጥሉ ቀጥሉ። አይ no ቀጥሉ።
እሺ
ከጂም ገባሁና ሻወር እየወሰድኩ ነው። ሰማል ደስ ይላል በጣም ልጁም
እሺ እሺ ቀጥሉ። ሰለሞን የፖል ድምፅ ይመስላል። ፖል ነህ እንዴ ሰለሞን?
አዎ ሊቀ ዲያቆን እኮ ነው።
አይደለም፣ ኧረ አይደለም፣ አይደለም፣ እሱ ይሄ ልጄ ነው።
ነው። እሺ እሺ፣ ይቅርታ ቀጥል ፖልዬ፣ ተባረክልኝ። ከየስ ጋር
ኧረ ኧረ ተው ዳጊ ተው፣ ይሄ ልጄ ሰለሞን ነው።
የእሱ ጋር እሺ፣ ልጅ ሰለሞን። እሺ ቀጥሉ፣ ልጁን እንዳናቆየው ቀጥሉ። ተባረኩ።
ያው ቪዲዮ ከፍተህ ሊቀ ዲያቆን ቀጥል ከእሱ ጋር።
እሺ የፈለግኩትኝ point ምንድን ነው?
እሺ እዚህ ያላችሁ ቅዱሳን tap tap ኡ ቆሟል። አንድ ጊዜ tap tap ኡ ቆሟል። 300K ያስገቡኝ እስቲ መወዳችሁ ቤተሰቦቼ tap tap አድርጉ። አንድ ጊዜ tap tap እና copy link፣ በተለይ tap tap ኡ 300 K ያስገቡኝ።
የሱ
ተባረኩ።
አቤት።
የኢትዮጵያ ኦርቶዶክስ አማኝ ነህ?
አዎ።
መጽሐፍ ቅዱስ አላችሁ?
አዎ።
ስንት ነው ቁጥሩ?
ስንት ነው ቁጥሩ?
እም፣
Canonization ኑ ስንት መጽሐፍ ነው ያለው ነው መጽሐፍ ቅዱስ?
አዎ ስንት ነው? አንተ ማለት የምትቀበሉት ስንት መጽሐፍ ቅዱስ ነው? ስንት መጽሐፍ የያዘ መጽሐፍ ቅዱስ ማለት ነው? ውስጡ content ኡ ማለት።
ማለት like አሁን canonization እኔ ነው የምትለኝ? Canonization ስንት ነው ማለት ነው?
ኧረ እባክህን ቁጥሩን ንገረኝ። ስንት ነው? 80 አሃዱ ነው የምትቀበለው? ምንድን ነው የምትቀበለው? 66 አሃዱ፣ 65 አሃዱ ነው ወይ 80 አሃዱ ነው የምትቀበለው?
እኔ እስከማውቀው ድረስ 66 አሃድ ያለው መጽሐፍ ቅዱስ በኢትዮጵያ ቤተክርስቲያን የለም።
እኮ አንተ የምትቀበለው መጽሐፍ ቅዱስ የለም? እጅ ላይ መጽሐፍ ቅዱስ የለም እንዴ? መጽሐፍ ቅዱስ ሳታነብ ነው ክርስቲያን የሆንከው?
80 80 አህዱን ነው እኔ የማነበው።
80 አሃዱ ነው የምትቀበለው አይደለ?
ማነበው እሱን ነው ያው።
ቤተክርስቲያን ከዚህ ውጭ መጽሐፍ ቅዱስ ከዚህ በላይ ቢሆን ትቀበላለህ ወይ ከዚህ በታች ከሆነ መጽሐፍ ቅዱስ ነው ትለዋለህ?
ከዚህ በታች ቢሆን canonization ኑ ትቀበለዋለህ ወይ?
ከ80 አሃዱ በታች ቢሆን ወይ ደግሞ ለምሳሌ 86 አሃዱ ቢሆን፣ 84 አሃዱ ቢሆን፣ 65 አሃዱ ቢሆን ትቀበለዋለህ?
Okay። ማለት አሁን 86 ልትለኝ አሁን አንተ
አይ ወይ አዎ በላ brother፣ አይ ወይ አዎ በል። ትቀበለዋለህ ወይ? ከ80 አሃዱ ውጭ ትቀበላለህ መጽሐፍ ቅዱስ ነው ብለህ?
አንዴ ልመልስ ወይስ አይቻልም? Yes or no ነው የምችለው?
አይ እኮ ትመልሳለህ። ይኸውልህ እንዲህ መሰለህ የምትመልስልኝ ግን yes or no ትልና Yes or no ትልና ከዛ ታብራራዋለህ።
Yes or no ነው የምችለው? Okay.
እሰጥሃለሁ ማለት ነው።
እሺ።
ከ80 አሃዱ ውጭ 65 አሃዱ ወይ ደግሞ 84 አሃዱ ወይ 95 አሃዱ ትቀበላለህ መጽሐፍ ቅዱስ ነው ብለህ?
አዎ።
አዎ። Okay። ስለዚህ ያንተ አሁን እጅ ላይ ያለው መጽሐፍ ቅዱስ መጽሐፍ ቅዱስ አይደለም ማለት ነው።
ነው።
አሃ ስለዚህ መጽሐፍ ቅዱስ የእናንተ መጽሐፍ ቅዱስ 66 65 አሃዱም ነው፣ 95 አሃዱም ነው፣ 80 አሃዱም ነው at the same time?
አይደለም።
መጽሐፍ ቅዱስ ታዲያ እንዴት ነው የምትቀበለው ታዲያ?
አሁን አንተ Like የ86ቱን የምትለኝ ዲዳስቅልያ ከዛ ደግሞ ሌላ
አብራራ ውስጥ። አይደለም፣ ስለ እሷ የጠየቅኩ እኔ። አንተ መጽሐፍ ቅዱሴ ብለህ የምትቀበለው ቤተክርስቲያናችሁ መጽሐፍ ቅዱስ አላት አልከኝ። አዎ እኔ ምን አልተከራከርኩም። ካላት እንግዲህ መጽሐፍ ቅዱስ የእግዚአብሔር ቃል ነው፣ አይጨመርበትም፣ አይቀነስበትም። ስለዚህ የተቀነሰና የተጨመረ መጽሐፍ ቅዱስ ነው ብዬ ባመጣልህ ትቀበላለህ ወይ ስለ አዎ አልክ። ስለዚህ መጽሐፍ ቅዱስ የላችሁም ማለት ነው ኦርቶዶክስ ቤተክርስቲያኖች።
አለ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስ የላትም። ስፈልግ 96 ታደርገዋለች፣ ስፈልግ 50 ታደርገዋለች፣ ስፈልግ 90 100 ታደርገዋለች ማለት ነው። እንደዛ ማድረግ ይቻላል ማለት ነው በእናንተ ቤተክርስቲያን።
No, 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 no.
ይህ ዶግማ የላችሁም ማለት ነው። የማይለወጥ የማይሸራረፍ ዶግማ የላችሁም በእግዚአብሔር ቃል ላይ ማለት ነው።
እንዴ የለም። መጽሐፍ ቅዱስ canonization canonize የተደረገው ቆይቷል።
እኮ እሱ ዶግማ አይደለም። መጨመር ይቻላል። በፈለግከው ዘመንና ጊዜ ላይ የፈለግከው መጽሐፍ ትጨምርበታለህ ወይ ትቀንሰዋለህ።
No, no, አይቀነስም። Canonization ኑ አይቀነስም፣
እሺ ይጨመራል።
አይጨመርም።
ታዲያ እንዴት ነው አንተ እቀበላለሁ የምትለኝ? ታዲያ 86 ስልክ
No, because አሁን usually ምን መሰለህ፣ ሰው እንደዚህ አዎ ይልና ከዛ commonly 84 ወይ 80 ምናምን ብቻ anyways የሆኑ extra መጽሐፎች አብረው
አይ ሰጠሁህ እኮ ነው እድሉን፣ እኔ አልዘጋሁትም። እድሉን ሰጠሁህ። አንተ አሁን ከ80 አሐዱ ውጭ ያለ መጽሐፍ ቅዱስ መጽሐፍ ቅዱስ ነው ብለህ ትቀበላለህ ማለት ነው አይደለ?
Point ኤን ተረዳኝ።
ስለዚህ መጽሐፍ ቅዱስ የለህም። ተግባባን?
አንዴ ልመልስ። አሁን እሺ ወይ እምቢ አስባልከኝ፣ ከዛ explain ላድርግ አይደል?
Explain አድርግ። መጽሐፍ ቅዱስ እንደሌላችሁ አብራራ።
አሁን Okay, first of all እኔ ያልኩ ያለሁት አሁን commonly canonization ሲባል መጽሐፍ ቅዱስ 80 በቃ 80 81 አህዱ ነው የምንቀበለው። Everyone knows this፣ ገብቶሃል አይደለ?
81 አሐዱ የሚባል የለም ሲጀመር። አሁን ላስተካክል።
80 80 80 አህዱ። My bad, my bad.
81 አሐዱ የሚባል የለም። 80 አሐዱ ነው።
80 አህዱ። እሺ፣ thank you for the correction. Anyways እሱን ነው የምንቀበለው፣ የታወቀ ነው። ግን
ከዚህ ውጭ ያለ አትቀበሉም ማለት ነው።
እሺ፣ አንዴ ልጨርስ ወይስ?
አይ ቶሎ በላ ቶሎ በላ፣ አትጎትተው። እኔ ስትጎትት ብዙ ቶሎ ቶሎ ጠቅ ጠቅ to point።
ምንም ችግር የለም። እኔ እኮ አንድ ደቂቃም አላወራሁም። ችግር የለም። ጠቅ ጠቅ no problem። ረጋ ብዬ ስለማወራ ነው።
አዎ እንትኑን አልፈልገውም። ይሄ የሚጓተተው እንትን ማለት ስለማልፈልግ፣ ጊዜ እንድትወስድ ስለማልፈልግ ነው።
ምንም
Just point ህን just jot down አድርገህ ማስቀመጥ።
ምንም ችግር የለም። አሁን commonly canonization ኑ አንድ ነው፣ አልተቀየረም፣ አልተጨመረም። ግን ዲዳስቅልያ እንደዚህ እንደዚህ የሚሉ ሌላ like ቤተክርስቲያን የሚመራበት መጽሐፎች as Bible or ደግሞ canonization ተብሎ ሊወሰድ ይችላል። That's why I said ቅድም ይጨመራል ይቀንሳል ምናምን ስትል አሁን ብዙ ሰው አሁን ከሱ ተነስቶ ነው አህዱ ይሄን ያለው ተጨምሯል ምናምን ምናምን የሚለው without understanding the case ማለት ነው። እሱን ልል የፈለኩት በቃ።
እንዴ አይደለም፣ የኔ ጥያቄ እሱ አይደለም። እነ ዲድስቅልያ አይደሉም የኔ ጉዳይ። እነሱ ሳይኖሩበት እነሱ የነ ዲድስቅልያ ሳይጨመሩበት ለምሳሌ አሁን እነሱ መጽሐፍ ቅዱስ አይደሉም ማለት ነው።
መጽሐፍ ቅዱስ አይደሉም፣ Holy scripture ናቸው፣ divinely inspired ናቸው ነው።
አዎ መጽሐፍ ቅዱስ ልክ እንደ ዘጸአት አይደለ፣ እንደ ትንቢተ ኢሳያስ እንደዛ መጽሐፍ ቅዱስ ውስጥ የሚገቡ ናቸው፣ ቁጥር ውስጥ የሚገቡ ናቸው አይደሉም?
ጥያቄ? No, they're not No, they're not part of the canonization እኮ በቃ canonization ማለት በቃ already የተዘጋ ነገር።
ስለዚህ መጽሐፍ ቅዱስ አይደሉም በለኛ። በቃ canonize ካልተደረገ መጽሐፍ ቅዱስ ሊሆን አይችልም አይደለ? ጽሁፍ እንደ ማንኛውም ጽሁፍ ነው የሚሆነው። ገድል ምናምን ወይ ድርሳን ወይ ማን እንደዛ እንደ normal ጽሁፍ ነው የሚሆኑት። እንደ መንፈሳዊ መጽሐፍ ነው የምንወስዳቸው። ከዛ ውጭ መጽሐፍ ቅዱስ ልንላቸው እንችላለን።
No.
ዲድስቅልያ ለምሳሌ መጽሐፍ ቅዱስ ነው ትለዋለህ?
No, አይደለም። In the church ምን መሰለህ
አይደለም፣ መጽሐፍ ቅዱስ አይደለም። እሺ፣ እንጨርስ እንጨርስ። በቃ መጽሐፍ ቅዱስ አይደለም። እነ ዲድስቅልያ ተዋቸው እነሱን። አሁን እንምጣና የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጽሐፍ ቅዱስ canonize ያደረገችው ስንት መጽሐፍ ነው አልከኝ? አሁን የምትቀበሉት እናንተ canonized የሆነ?
80።
80 አሐዱ።
Actually እሺ፣ አዎ።
Okay። እየዋሸ ነው ግን።
81 መጽሐፎች ነው ያሉት actually። ግን እሺ 80 አሐዱ ነው ስሙ።
እየዋሸ ነው። በማስረጃ ላሳይ።
እሺ አሳየኝ።
የቤተክርስቲያን እሺ እንግዲህ እስቲ እናስተዋውቃቸው። Okay ቪዲዮን አብራ ወደፊት ላድርገው። Okay። Brightness ልጨምር። ኮምፒውተር night mode ይጥፋ።
ወልዬ ወደፊት ግን በ credit hour ማስከፈል መጀመር አለብን። ወንጌል ሲሆን ብቻ ነው በነፃ እንጂ ወንጌል ከሆነ በነፃ ነው።
የእነሱ ሲሆን
ትምህርት ከሆነ ማስከፈል ነው። አዎ፣ ትምህርት ሲሆን
Yeah, exactly, yeah, church ኣቸውን እኮ አያውቋትም እና እናስተዋውቃቸው።
ክርስቲያን ኮሌጅ የምትሄድ እኮ ከፍለን የምትማረው አይደል? ስለዚህ ያው ባይሆን በአቅማቸው credit hour ኡን ከፋፍለን እንትን እንላለን። ኧረ ቀልድ ነው ደግሞ ይችን ቀድተው
ደግሞ ማስከፈል ጀመሩ እንዳይሉን።
ይችን ይዘው ደግሞ ኦ፣ አዎ።
እሺ okay። አጠቃላይ 85 መጽሐፍ ነው ያላት ኦርቶዶክስ ቤተክርስቲያን። አሁን ወንድማችን 80 አሐዱ ውጭ ኦርቶዶክስ ቤተክርስቲያን አትቀበልም ከ80 አሐዱ ውጭ ነው የሚለው። የኢትዮጵያ ቤተክርስቲያን ግን የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን 85ም 70 ምናምንም ነው ያላት። ፍትሐ ነገሥቱንም አሳያለሁ አሁኑኑ ከፍቼ ማለት ነው። ስለዚህ ስንት መጽሐፍ በፍትሐ ነገሥት እንደተቀበሉ አሳያችኋለሁ። ከእንደገና ይሄ መጽሐፍ መጀመሪያ መጽሐፉን ላስተዋውቃችሁ፣ ገጹን ልያዝ እና እንዳይጠፋ። እሺ፣ ገጽ 60 ላይ ነው የምናገኘው ዋናው point። መጽሐፉን ግን መጀመሪያ የኦርቶዶክስ ሰው እንደጻፈው ላሳያችሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት እነማን ናቸው የጻፉት? ከሊቀ ስልጣናት ሀብተ ማርያም ወርቅነህ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት። እሺ፣ ከዛ እንግዲህ የሚያስፈልገው ሌላኛው ነገር ምንድን ነው? ሊቀ ልሳናት ናቸው። እንግዲህ ሊቀ ስልጣናት ሀብተ ማርያም ወርቅነህ ይህ መጽሐፍ ምናምን። እሺ፣ ከዛ ወደ እንትኑ እንሂድ፣ ወደ point ኡ። Okay፣ ገጽ 60 ላይ እንሂድ። 90፣ okay። 80 ገባው። ትንሽ ከፍ ላድርገው። Okay፣ ከላይ ከፍ ብለን ከዝርዝሩ እናንብብና እሺ፣ ከዚህ ጀምረን እናንብበው። ሊቃውንት እነዚህን መጽሐፍት ስለምን እንደተራ እንደ okay እንደቀሩ ሀተታ፣ ይሄ ለምሳሌ ስለ መጽሐፈ ጦቢያ፣ ስለ መጽሐፈ ሶስና፣ ስለ ተረፈ ኤርሚያስ፣ ስለ ተረፈ ዳንኤል ምንም አላወሳም ይላል። ትንሽ ከፍ ብዬ ባነብላችሁ እንትኑ ታገኙታላችሁ point ኡን። ስንት አጠቃላይ ስንት የሚለውን መጀመሪያ ዝርዝሩን ቁጥራቸው ይላል። አዎ፣ የቅዱሳን መጽሐፍት ቁጥራቸው እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የምትቀበላቸው የመጽሐፍት የቅዱሳን መጽሐፍት ቁጥር እነዚህ ናቸው። ቅዱሳን መጽሐፍት በመንፈሰ እግዚአብሔር መጽሐፋቸውን የዓለም ቤተክርስቲያናት ሁሉ ሊቀበሉት የአቀባበሉ ሁኔታና የቁጥሩ ብዛትና ማነስ የተለያየ ነው። Okay። የኢትዮጵያ ኦርቶዶክስ ቤተክርስቲያን ሌላው ዓለም የሌለውን ከፍተኛውን የመጽሐፍ ቅዱስ ቁጥር ይዛ ትገኛለች። ከሌላው ዓለም ምን ያለውን ከፍተኛውን ቁጥር ያዘች፣ record ያለት ኢትዮጵያ ኦርቶዶክስ ነች ይላል። ይህ ማለት የምዕራባውያን እስካሁን የማይቀበሏቸው አንድም የሌሏቸው ብዙ መጽሐፍት በእኛ ቤተ ክርስቲያን ይገኛሉ። የግሪክ ኦርቶዶክስ ቤተክርስቲያን ግን መዝገቡ የሰባ ሊቃውንት ትርጉም ስለሆነ የቅዱስ መጽሐፋቸው ቁጥር በሙሉ ሳይሆን ከኛ ጋር አንድ ሆኖ ይገኛል ይላል። ለምሳሌ እሺ እንለፈው። ቆይ። እሺ፣ የእኛ ቤተክርስቲያን ይላል። በእኛ ቤተክርስቲያን እችኛውን ነው የማነበው። በእኛ ቤተክርስቲያን የሚገኙ ይሄ 46 የሚለው ማለት ነው፣ ላሳያችሁ ነው። Okay። ከዚህ ሌላ እኛ ከሌላው ዓለም ቤተክርስቲያን የተለየ ቁጥር በመጽሐፍ ቅዱሳችን ውስጥ ይገኛል። እነዚህ መጽሐፍት በጽሩ ትርጉም ከሰባ ሊቃናት መጽሐፍት ቢሆንም ቅሉ ሌሎች በእኛ ብቻ የሚገኙ ናቸው። እነርሱም እንደ ኢትዮጵያ ቤተክርስቲያን አቆጣጠር 46 ናቸው ይላል። የብሉይ ኪዳን መጽሐፍት ስንት ናቸው? 46 ሲሆኑ የእነርሱም አዋልድ የሚሆኑ ሌሎች መጽሐፍት አሉ። ይሁን እንጂ እንደ ፍትሐ ነገሥቱ አቆጣጠር ቅዱሳን መጻሕፍት ቅደም ተከተላቸው አንድም ልከኛ ቁጥር ልዩ መንገድን ይዞ ይገኛል። ፍትሐ ነገሥት የቤተ ክርስቲያናችን የሕግ መጽሐፍ የቅዱሳን መጽሐፍቶቻችን ስምና ቁጥር በሰፊው ይናገራል። ግን ገና ቁጥር ሳይገባ ስማቸውን ሳይጠራ ጠቅላላ ድምሩ ብቻ ከእርሱ ከመነሻው ላይ የመጽሐፍት ቁጥር 81 ነው ሲል የተወሰነ ቁጥር ይሰጥና በኋላ ወደ ዝርዝር ሁኔታው ይመለሳል። የሕግ ወይም የንባብ መጽሐፍት የሚባሉ ግን ሳይለይ ምልክትም ሳይሰጥ መጻሕፍት አምላኪያት ሲል ሁሉ ያመለክታል።
81 ግን አይደለም፣ 81 ናቸው ብሎ ዝርዝሩን አይናገርም ይላል። እሺ፣ ፍትሐ ነገሥቱ ዮሴፍ ወልደ ኮሪዮን የተባለው መጽሐፍ ከቁጥር እንዴት እንዳስገባው የማይታወቅ ነው። ምክንያቱም ይህ መጽሐፍ የታሪክ መጽሐፍ እንጂ ከቅዱሳን መጽሐፍት ውስጥ የሚገባ አይደለም። Okay፣ ግን ፍትሐ ነገሥቱ አስገብቶታል እያለ ነው። እንዲያውም ከክርስትና በኋላ የተነሳ ሰው እንደ ጻፈው የታወቀ ስለሆነ ወደ ብሉይ ኪዳን በምን መልክ መጨመሩ ቀርቶ መገመትም የለበትም። ፍትሐ ነገሥቱ ግን እንደ ሁለተኛ መቃብያን አድርጎ ይቆጥረዋል። Okay፣ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን እንደምታውቁት ሁለተኛ መቃብያን ብላ የምታስቀምጠው ዮሴፍ ወልደ ኮሪዮንን መጽሐፍ ነው ብላ አይደለም። ፍትሐ ነገሥቱ ኩፋሌና ሄኖክ የተባሉትን መጽሐፍት በዚህ ተራ ቁጥር ሳያስገባቸው ቀርቷል። Okay፣ ኩፋሌንና ማንን? ሄኖክን። ስለዚህ ኩፋሌና ሄኖክ ከገቡ 81 ያለውን ስንት ያደርገዋል? 83 ያደርገዋል። ስለዚህ ሊቃውንት ይላል ገጽ 57 ማንበብን check ላደርግ ነው። እሺ፣ ሊቃውንት ሀተታ ሲሰጡ ኩፋሌ ማለት ዘተከፍለ እምኦሪት፣ ከኦሪት የተከፈለ ስለሆነ፣ okay፣ ኩፋሌ ማለት ከኦሪት የተከፈለ ማለት ስለሆነ ራሱን ችሎ ሊቆጠር አይችልም። ከዚያውም ከእናቱ ከኦሪት ዘፍጥረት ጋር ይቆጠር በማለት እንደተወው ይናገራሉ። ኩፋሌን ወስደው ኦሪት ዘፍጥረት ላይ ሊጨምሩት ማለት ነው። Okay፣ ሄኖክም ብዙ የፍልስፍና አስተያየት okay ይቆጠር በማለት ሄኖክም ሁለተኛው ደግሞ ሄኖክ ለምን እንዳላስገባው ብዙ የፍልስፍና አስተያየት በመጽሐፍ ውስጥ ስላለበት ቅዱሱን መጽሐፍ የፈላስፎች መዝገብ አደረገው እንዳይሉ የተወው አስመስለው ይገምቱታል። ዳጊ እየሰማ ነው። ብዙ ፍልስፍና
ቪዲዮን እየፈለግኩልህ ነው። ከዘፍጥረት በፊት መጽሐፍ አለ የሚለውን የእነ ኩፋሌን ጨርስ ብቻ፣ እነ ሄኖክ ምናምን ከዘፍጥረት
አረ ፍልስፍና ሄኖክን ምን እንዳለው ሰማ? ብዙ የፍልስፍና አስተያየት አለበት እንዳይሉ ነው መናፍቃን ሲያነቡት ብዙ philosophy፣ ብዙ ፍልስፍና አስተያየት በመጽሐፍ ውስጥ ስላለበት ቅዱሱን መጽሐፍ የፈላስፎች መዝገብ ነው እንዳይሉ ነው። Okay፣ መዝገብ አደረገው እንዳይሉ የተወው አስመስለው ይገምቱታል። በዚህም ሆነ በዚያ
እንትንስ አለው አይደል እንዴ? ቅጠል በጣሽ አለው አይደል? ሄኖክ 2 ላይ።
እንዴ በደንብ እንጂ በደንብ። ከዛ በዚህም በዚያም መጽሐፉ ጥንታዊ እንደሆነና ከቁጥር መግባት እንደሚገባው ሐዋርያው ይሁዳ የአዳም ሰባተኛ ሄኖክ እንደተናገረው ሲል ጠቅሶታል። እንዲያውም የኢትዮጵያ ኦርቶዶክስ ቤተክርስቲያን ቀደም አድርጋ ቅዱሳት መጽሐፍት እንደተቀበለች የሚታወቅ ነው። በዚሁም በሄኖክ መጽሐፍ ጥንታዊነት ነው። ምክንያቱም መጽሐፉ በማንም ቤተክርስቲያን ሳይገኝ የኢትዮጵያ ኦርቶዶክስ ቤተክርስቲያን መዝገብ ሆኖ ተገኝቶ አሁን ተተርጉሞ ለሁሉ መዳረስ ጀምሯል። እንግዲህ ዓለም ሁሉ ሳያገኝ ኢትዮጵያ ብቻ ነች ያገኘችው። Okay፣ በትልቁ የአማርኛ መጽሐፍ ቅዱሳችንም ከቁጥር ገብቶ አብሮ ተጠርዞ ይገኛል። ዓለም ሁሉ ማያውቀው ኢትዮጵያ ብቻ ያገኘችው። በዛ ላይ ሊቃውንቱ ምን ያሉት ነው? የፍልስፍና አስተያየት አለበት ብሎ መጽሐፍ ቅዱስን አስተያየት እንዲሰጥበት ያደርጋል ብለው ለዛ ነው ፍትሐ ነገሥቱ የተወው ያሉትን ማለት ነው። መጥተው አስገብተው ጠርዘውታል ይላል። በትልቁ የአማርኛ መጽሐፍ ቅዱሳችን ውስጥ ያስገብተውታል። ስለዚህ አሁንም ያልሆኑ መጽሐፍት እየገቡ ከሚቆጠሩ የእርሱ መግባት በጣም የተሻለ ነው። ፍትሐ ነገሥቱ መጽሐፍተ ብሉያትን ይቆጥርና ወደ አዲስ ኪዳን ይመለሳል። ነገር ግን ይላል፣ አሁን እዚህ ላይ መጣ። መጽሐፈ ጦቢያ፣ መጽሐፈ ሶስና መጽሐፈ ተረፈ ኤርሚያስ ስለ ተረፈ ዳንኤል ምንም አላወሳም። ይሄን ሁሉ አላስገባም። 81 ብሎ ሲቆጥር አንድ፣ ሁለት፣ ሶስት፣ አራት መጽሐፍ አልጨመረም። ቅድም ስንት አልኳችሁ? ሁለት ሄኖክንና ኩፋሌን ከነዚህ ጋር ስድስት፣ ስድስት እና 81 87 ይገባል ማለት ነው። እነዚህን ስላላወሳ ነው እንጂ። ስለዚህ ቀኖናዊ ወይም ህጋዊ መጽሐፍታችንም አንድ ስለ አዋልድነታቸው ምንም የሰጡት ምክንያት ያቀረቡት ማስተያየት ከቶ የለም። በሌሎች መዝገብ መጽሐፍት ከቁጥር ገብተው ብሉይ ኪዳን ተብለው ተቆጥረው ይገኛሉ። የእኛ ሊቃውንት ግን ይላል ቁጥሩ 46 ስለሚበልጥባቸው እገሌን ያስገቡ እንደሆነ እገሌን አስወጥተው አስወጥተው እያሉ ወሰን የሌለው ሀተታ ብቻ ይሰጣሉ። ሲፈልጉ አያችሁ ይጨምራሉ። እገሌን አስወጥተው አስገብተው እየተባለ ሀተታ ይሰጣሉ። ፍትሐ ነገሥቱ ስለ ብሉይ ኪዳን ከላይ በገለጥነው መልክ ይናገርና ስለ መጽሐፍት ሐዲሳት okay ደግሞ እንደሚከተለው ይናገራል። ነገር ግን ከሐዲስ ኪዳን ውስጥ ተራ በማዛወር ተጽፏል።
ሁለተኛ የዓለም አብያተ ክርስቲያናት የሚቀበሏቸውን 27 መጻሕፍት ብቻ እንጂ የእኛ ቤተ ክርስቲያን ትቀበላቸዋለች እየተባለ የሚነገርላቸውን ስምንቱን መጻሕፍት ከቶ አላወሳም። ፍትሐ ነገሥቱ ስምንቱን መጻሕፍት ሐዲስ ኪዳን ላይ አያውቃቸውም። ልክ እንደ ዓለም አብያተ ክርስቲያናት 27 ነው የሚናገረው ፍትሐ ነገሥት። የእኛ ቤተክርስቲያን ብቻ ይቺ የኢትዮጵያዋ ስምንት ትጨምራለች አዲስ ኪዳን ላይ። Okay። የኢትዮጵያ ሊቃውንት ግን ፍትሐ ነገሥቱ በተናገረው በ27ቱ የአዲስ ኪዳን መጻሕፍት ላይ ሌላ ስምንት መጻሕፍት ጨምሮ ይቆጥራሉ። እነርሱም አራት ክፍል ሲኖዶስ፣ አራት ቁጥር ተብሎ ይነበባል። ሁለት መጽሐፍተ ኪዳን ስድስት ይሆናሉ። ሶስቱ የቀለሜንጦስ መጻሕፍት እንደ አንድ ተቆጥረው ሰባት ይሆናሉ። ዲድስቅልያ የተባለው አንድ መጽሐፍ ተብሎ ተቆጥሮ በጠቅላላው ስምንት ይሆናሉ። ቅድም ወንድማችን ምን ብሎ ሲዋሸን ነበረ? ዲድስቅልያ መጽሐፍ ቅዱስ አይደለም ብሎ። የኢትዮጵያ ቤተክርስቲያን ግን ስምንቱን መጽሐፍ ቅዱስ ነው ብላ ነው የምትቆጥረው። ከላይ ከቆጠርናቸው ከ73ቱ መጽሐፍት ጋር እነዚህ ስምንቱ መጽሐፍት ሲደመሩ በጠቅላላው የመጽሐፍ ቁጥር 81 ይሆናል። 81 መጽሐፍት የሚለው ቃል ግን ሊቃውንት ያተቱላቸው ፍትሐ ነገሥቱ በደፈናው 81 ስላለ ያንኑ ለመሙላት ብቻ የገቡ ናቸው እንጂ ህጋውያን አይደሉም። 81 ህጋዊ አይደለም guys። 81 መጽሐፍት የሚለው ቃል ግን ሊቃውንት ያተቱላቸው ፍትሐ ነገሥቱ በደፈናው 81 ስላለነ ያንኑ ለመሙላት ብቻ የገቡ ናቸው እንጂ ህጋውያን አይደሉም guys። ህገ ወጥ ነው 80 አሐዱ ማለት። ያ መሆኑ ሊቃውንት በእነዚህ መጽሐፍት ቁጥር ላይ አልተወሰኑም። Okay፣ still የሚገድባቸው የለም፣ አልተወሰኑም። እገሌን ያወጡ እንደሆነ እገሌን አስገብቶ፣ እገሌን ያስገቡ እንደሆነ እገሌን አስወጥቶ የሚል ሀተታ መስጠታቸው አሁንም አልቀረም። አሁንም ይጨመር፣ አሁንም እገሌ ይውጣ፣ አሁንም እገሌ ይግባ ይባባላሉ። መጽሐፍ ቅዱስ የላቸው የምንላቸው በዚህ ነው። ዶግማ ምናምን ብሎ እዚህ ቲክቶክ ላይ ለማቅራራት ይሞክራሉ። ግን ስለምን ውስን አይደለምና፣ ይህም ከሆነ ቅዱሳን መጻሕፍት ህጋውያን ሊሆኑ ቀኖናውያን ሊሆኑ አይችሉም። አሁን በጠቅላላው እንምጣ ታች ላይ። እሺ፣ እቺን part ብቻ ላንብብና እንትኑን ቁጥሩን ነግራችኋለሁ ስንት እንደሆኑ። 85 ናቸው። በጠቅላላው አስተያየት ይህ አይነት ይሁን እንጂ እንደ ሊቃውንቱ ብዛት ደግሞ አስተያየታቸው የበዛ ነው። ይህ ነው ትክክለኛው ተብሎ በሲኖዶስ መወሰን ሲገባው በዚህ ያተኮረ የለም። ምንም they don't care about the Bible። ሊቃውንቱ በሉ አስገባ አስወጣው እየተባባሉ ለዘመናት ኖሩ እንጂ ይህንን በሲኖዶስ ያስወሰነ የለም። ሊቃውንቱ የተስማሙበት በቁም ጽሕፈት ከተጻፈ በኋላ ቀዳማዊ ኃይለ ሥላሴ ያሳተሙት የኢትዮጵያ መጽሐፍ ቅዱስ ነው ተብሎ የሚጠራው ደግሞ ከዚህ የተለየ አስተያየት አለው። ኃይለ ሥላሴ ያሳተሙት ነው በጭራሽ ከዚህ የተለየ ነው እነሱ ከሚያወሩት። እርሱም በፍትሐ ነገሥቱ ከተገለጠ ዝርዝር በቁጥር በተራም ትንሽ ለየት ያለ አስተያየት ይገኝበታል። ሆኖም ደንበኛ መጽሐፍ ቅዱሳችን አሁን እርሱ ስለሆነ የኃይለ ሥላሴ ያሳተሙት ነው ደንበኛ መጽሐፍ ቅዱሳችን እርሱ በእርሱ መሰረት ዛሬ እንደገና ታትሞ ለሕዝብ ተዳርሶ ይገኛል። እንግዲህ ከዚህ ውጭ ሌላ መጽሐፍት ስለሌለ አለ ብሎ መናገሩ መጽሐፉ ትርፍ ነው ማለት ነው። እነማን ናቸው እነዚህም? የቀኖና መጽሐፍ ተብለው ከዘፍጥረት ይጀምርና እታች ላይ ልውሰዳችሁ። አስቴር okay፣ እያያችሁ ነው። I think አራኩባችሁ እንዴ ካሜራውን እያነበብኩ ስለነበረ።
አይ ይታያል።
Finally Yeah፣ እዚህ ጋር ይመጣና መሀሊ ምናምን ሄደና ከዛ ትንቢቶቹን ይዘረዝርና ከዛ እዚህኛው ገጽ ላይ እንሂድ ማለት ነው።
ይታያል። ሊቀ
Okay፣ በሁለተኛ ደረጃ የብሉይ ኪዳን የቀኖና የሚባሉት መጽሐፍት እነዚህ እዝራ፣ ስቱኤል፣ ካልዕ፣ ጦቢት፣ ዮዲት፣ አስቴር፣ መቃብያን፣ ከዛ ጸሎተ ምናሴ፣ ተረፈ ኤርምያስ፣ ሶስና፣ መጽሐፈ ባሮክ፣ መዝሙረ ሰለስቱ ደቂቅ፣ ተረፈ ዳንኤል፣ መጽሐፈ ኩፋሌ፣ መጽሐፈ ሄኖክን ይጨምሩና በዚህ መልክ የብሉይ ኪዳን መጻሕፍት ቁጥር ስንት ነው ይላል። እችን ይልኛ 58 ይሆናሉ። የብሉይ ኪዳን የኦርቶዶክስ ቤተክርስቲያን ኃይለ ሥላሴ ያሳተሙት ብለው የሚያምኑት የቱን ነው ማለት ነው? ምንም በሲኖዶስ ሳይወስኑ ምን ሳይሉ ቀኖና ሳይኖራቸው በዚህ መልክ የብሉይ ኪዳን መጻሕፍት 58 ናቸው guys። 58 እና ቅድም ስንት ናቸው ብለናል? አዲስ ኪዳን ላይ ስምንት የተጨመሩት ጋር 35 ጨምሩበት እዚህ ላይ ስንት ሆነ?
ካልኩሌተር ላውጣላችሁ እንዴ?
93 ነው፣ ወደ 93 አካባቢ ነው።
ቆይ እንደምረው እስቲ።
እስኪ ደምሩ።
58 እና ይኸው ካልኩሌተር አውጥቼላችኋለሁ። 58 ሲደመር፣ ያው እኔ maths አልችልም፣ ሳይንስ።
ኦርቶዶክሳዊ እንትን መጽሐፍ ቅዱስ ክፈት ስትለው ቆይ አንዴ እየታተመ ነው ነው የሚልህ እኮ። ቆይ አንዴ እየተቀነነ ነው ነው የሚልህ። አላለቀማ፣ ገባ የለውም Bible። አንድ ኦርቶዶክሳዊ Bible ማለት አይችልም። ገና ነው፣ እየተቀነነ ነው፣ መጠበቅ አለበት።
Yeah፣ 93 ነው look። ስለዚህ ሂሳቡን እንደዚህ ናውርዶና okay 58 ይሆናሉ ይላል። ከዛስ የብሉይ ኪዳኑን ከዛ የአዲስ ኪዳን ከነዚህ የሚወጣ ሌላ የሚገባም የሌለ ቀኖና ቅዱስ መጽሐፍ ተብለው የሚጠሩ አራት ነጥብ። 58 የብሉይ ኪዳን okay። ከዚህ የሚወጣ የሚቀነስ ምናምን የማይባሉ ናቸው እነዚህ። ከነዚህ ሌላ 27 የአዲስ ኪዳን መጻሕፍት አሉ። እነርሱም የሚከተሉት ናቸው። አያችሁት? 27 ነው ደግሞ ይሄኛው የሚለው። ስምንቱን ቅድም ከላይ ምን አለ? ክርክር ስላለ ነው by the way። ስለዚህ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወይ 85 ነው ያላት ወይ 93 ነው ያላት። ከዛ 27ቱን ይዘረዝራል የአዲስ ኪዳኖቹን ማለት ነው። ከዛ ይዘረዝርና ያው ጴጥሮስ ምናምን ብሎ እዚህ ጋር ማን ጋር ይመጣል? ዮሐንስ ራእይ ላይ እነ ዲድስቅልያ ምናምን ይዘላቸዋል። እነዚህ 27 የአዲስ ኪዳን መጻሕፍት ከ58ቱ የብሉይ ኪዳን መጻሕፍት ማለት ነው ብሉይ ጋር ሲደመሩ ይላል ያው 85። የእሱ አንዴ እስቲ 85 በል ወይ ታች comment ላይ ጻፍ እስቲ።
85 ልበልልህ?
አዎ።
85።
Thank you፣ ተባረክ። ስለዚህ 85 ይሆናሉ ይላል። ከነዚህ መጻሕፍት የሚያንስ፣ የሚበልጥ፣ የሚቀነስ፣ የሚጨመር ሳይኖር በቀኖናነታቸው ታውቀው ቢነገሩ የተሻለ ነው፣ ግዴታም ነው። ምክንያቱም ቤተክርስቲያናችን ባስተማረችው ቅዱስ መጽሐፍ ተመዝግቦ የሚገኙ እነዚሁ መጽሐፍት ብቻ ናቸውና። 81 ምንም በታች ላይ ክርስቲያኖች 81 ፈረሰ በሉ። በቃ ጨርሻለሁ።
ፈረሰ። ፖል፣ reflection ሳጨርስ አሁን ቅድም ዳጊ ያለው ነገር እኛ ስለ መጽሐፍ ቅዱስ ስንወያይ አንተም አጋጥሞ ይሆናል። አንድ የሚሉት ነገር አለ። ቀኖና ገና አልተዘጋም ይላሉ አይደል ፖልዬ? እዚህ ጋር ግን ይኸው በእንደዚህ አይነት ሁኔታ እነዚህ ናቸው ተጠቃሏል ይላል። ግን እኔ የቱ ጋር እንዳለ አንተ ታውቃለህ ይሉናል። አንደኛ። ሁለተኛ ደግሞ ኃይለስላሴ እንትን ያሳተሙት ይሄ ያልከው ትልቁ እንትን አልገባኝም። እኔ በ1954 የታተመው ማን ነው የሚባሉ አንድ ሰውዬ ስማቸውን ረሳሁት አለኝ ቤት። እሳቸው በጻፉት ላይ ኃይለ ስላሴ ልዑል በነበሩ ጊዜ ወደ ስልጣን ሳይመጡ ይሄንን አዘዙ ይላል። ከዛ በኋላ ወደ ስልጣን መጥተው ቀጠለ መተርጎሙ። በማዕከል የጣሊያን ጦርነት ሆነ እና ተስተጓጎለ። እንደውም በዚህ ምክንያት ትንሽ እንትን ግድፈት አለው ይላሉ እሳቸው። እና ከጦርነቱ በኋላ አበቃ የሚባለው 1954 የታተመው 66 እሱ መስሎኝ ነበር። እና ዛሬ አሁን አንተ እዚህ ከራሳቸው ስታነበው ትንሽ አልገባኝም። ይህን ግልጽ ብታደርገው እኔ እሱን ነበር። እና ያ 66ቱ ግን 66ቱ ምንም እንኳን የኃይለ ስላሴ ቤተ ክህነት ቤተ መንግስትና ወንጌላውያንም ጭምር የተሳተፉበት እንደሆነ ነው የሚነገረው፣ ወይም ደግሞ አንዳንድ ጽሁፎችን ያነበብኩት። እንደዛ ቢሆንም ፈለገ አትናቴዎስ የረከሰ ነው ብሎታል። አንድ ላይ comment የማደርገው ያንን 66 ማለት ነው። ቀጥል።
አይ አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ይሄን ነው የምትቀበለው። ይሄን ነው፣ ይሄን ነው፣ ያንን ነው ለማለትም actually እነሱ የማይቀበሉት የለም። ነገር ግን መጽሐፍ ቅዱስ የላቸውም። In general ክርስትና ያለ መጽሐፍ ቅዱስ ክርስቲያን እሺ 80 አሐዱ የሚባል መጽሐፍ እንደሌለ ግን አወቅህ አይደለ?
ሰለሞን ላስቸግርህ፣ Big screen ላይ ስላለ
ስህተትም እንደሆነ አውቀሃል። ግን በዚያውም ባነበብኩልህ
ቆይ፣ አሁን big screen ላይ ስላለ አሪፍ ነው ብዬ አምናለሁ። እና Ethiopian Orthodox Synod 1959 ብለህ search አድርግልኝ።
ምንን ተናገር። ቆይ ቆይ ሳይሆን የሱ ቆይ ሳይሆን ይኸውልህ፣ ቆይ ሳይሆን አይደለም።
ቆይ አንዴ ቆይ ቤካ please፣ ብዙ ደቂቃ ዝም ብዬ አዳመጥኩ አይደለ?
እንደዚህ አይኬድም። No, no, no፣ ችግር የለውም። Thank you ዝም ብለህ ስላሰማ። ግን ምን አለ መሰለህ አንዳንድ ጊዜ Argue ስታደርግ የሆነ ነገር ላይ እንዲህ ነህ ሲባል አዎ ብለህ ነው ከዛ የምትቀጥለው እንጂ አይ ምናምን ብለህ አይደለም። You see?
No ማለት እኔ refutation ን ማቅረብ አልችልም። አሁን argue ማድረግ አይቻልም ማለት ነው።
No, አይቻልም እያልኩ አይደለም። ነገር ግን የእሱ ያለው ነገር ለምሳሌ ከ80 አሃዱ በላይ እንደሆኑ ሲቆጠሩ 93 አካባቢ እንደደረሰ፣ ከዛም በላይ ምናልባት ወደ 105 ሊደርስ ይችላል። በጣም ብዙ ከዛም በላይ 200 ሙሉ ላይ ሊደርሱ ይችላሉ። By the way እነሱ እንደ ምንድነው የእግዚአብሔር እስትንፋስ ያለበት መጽሐፍት ናቸው ብሎ የሚያምኗቸውና የሚቀበሏቸው ብዙ መጽሐፍቶች አሉ። አሁን እነሱ ሲደመሩ ደግሞ almost close to 200 አካባቢ ይደርሳል። Plus ደግሞ it is open already እኮ by the way፣ close የተዘጋ አይደለም። In case የሆነ ነገር ሲመጣ ሊጨመር ይችላል ተብሎ ቦታውን ክፍት አድርጎት ነው የጠበቁት። So ምንድነው መሰለህ፣ አሁን እሱ ሲል ያለውን ነገር አንተ you have to be confirm ልታደርግ ይገባል። አዎ እንደዚህ ነው ምናምን ልትል ይገባል። ከዛ በኋላ ደግሞ ትቀጥላለህ።
እኮ እኔ ደግሞ አዋል
አይመስልም? Yeah ይመስላል። No, የጠየቀውን ጥያቄ yes or no ብል እና ከዛ በኋላ ትቀጥላለህ።
Yeah እኮ ነው አልኩ እኮ።
ሊቀ ዲያቆን ቀጥል። አሁን ጠይቀው አሁን ከዛ በላይ እንደሆነ።
ሰለሞን ነው ሊቀ ዲያቆን።
ስማ ወዳጄ፣ አሁን ለማንኛውም 80 አሐዱ ብለህ ሁለተኛ መጽሐፍ ቅዱስ ነው ብለህ አታወራም አይደለ?
ሌላ ሌላ ሰው ከሆነ ብዬ እኮ ነው። እሺ አይ አወራለሁ። ለምን እንደሆነ ላስረዳ።
እንዴ ቅድም አልተቀበልክም እንዴ የሊቃውንቱን ሀሳብ እንዴ?
እሺ ቆይ አንዴ Counter ቆይ እሺ ቆይ አንዴ አንዴ አንዴ።
85ቱን አትቀበልም እንዴ? ስህተት ነው ተባልክ እኮ፣ 81 አሐዱ ባል የለም ስህተት ነው።
ቆይ እሺ አንድ ነገር ብቻ አስረዳ። ቆይ እሺ እሺ no problem፣ ችግር የለም።
እሺ። ምንድን ነው?
እኔ እኮ አዳምጣለሁ፣ ምንም ችግር የለም። አሁን ግን
እሺ።
Big screen ላይ ስለሆንክ ለሁላችንም እንድንማር ምን ታመጣልናለህ መሰለህ? የ1959 ሲኖዶስ ብለህ የኢትዮጵያን ኦርቶዶክስ Church ብለህ እሱን ብቻ ክፈትልህ።
የስንት የስንት?
1959።
ምን ልታሳየን ነው እዛ ላይ?
ይሄ
ቆይ ቆይ፣
Thank you ቢኒ። ምን እንደምታሳየን እኔ ይሄ መጽሐፍ
Okay አሁን
ምን ታሳየን ነው?
2000 ላይ እኮ ነው የታተመው guys።
Okay አሁን ሊቀ ዲያቆን ቢኒያም ጋር ነው የምናወራው ማለት ነው።
አዎ።
Okay ላይ ተቀያየራችሁ ተራ በተራ ቢሆን
ችግር የለም።
አሪፍ ነው።
ችግር የለም።
እሺ።
No, ቢኒ ሊቀ ዲያቆን አይደለም።
ሊቀ ዲያቆን በጣም ተመችቶኛል።
ስማ brother፣ ቢኒ ሊቀ ዲያቆን አይደለም።
I thought እዚህ ቤት title ነው ብዬ ነው ቢኒያም።
ሊቀ ዲያቆን ሰለሞን፣ wait፣ ሊቀ ዲያቆን ፖል ነው። ሊቀ ዲያቆን በቤተ ክህነት ያደገ፣ እዛ ከጀርባ ቤተልሔም ሲፈተፈት የነበረውን አብሮ የፈተፈተ፣ ገባ፣ የሚደረጉን every ነገር detail የሚያውቅ፣ ሲቀድስ የነበረ ዲያቆን ነው።
Okay ሰለሞን ነው ፖል?
Okay። ስለዚህ ሊቀ ዲያቆን ነው። ከፈለክ ያስተምርሃል፣ መማር ከፈለክ።
Okay እሺ ደስ ይለኛል። እኔ መማር እወዳለሁ።
ቢኒ ደግሞ ቆይ ቢኒ፣ ቆይ ስለ ወንድሞች እኔ እዚህ እኮ ያሉት እኮ ወንድሞቻችን እኮ ዝም ብሎ አይደሉም።
I thought
ገባ?
አራይ ነው ቢኒያም ጋር መቼ ዕለት አውርተን ነበር። በጣም መልካም ሰው።
በቃ thank you። ቢኒ ደግሞ ከሆነ ከሆነ ሰፈር ያመጣው አይደለም ነው።
ኧረ I know ቢኒያም I know መቼ ዕለት አውርተናል።
Lecture የሚያደርግ ሰው ነው። ገባ? ቅድም ብያለሁ። ዕብራይትን
Excited ነኝ ቢኒያም በመምጣቱ።
እወቃት ብያለሁ። ዳጊን እዚህ ያሉ በጠቅላላ brother ራሳቸውን ዝቅ አድርጎ አውርዶ የክርስቶስ ልብ ስላላቸው ማለት ነው። ታች ወርዶ ነው የሚያዩት እንጂ
በጣም ደስ ይላል።
ይሄንን ያንብብ።
በሰውነት
ቆይ አንዴ ቤኪ፣ ቤኪ ይሄን አንብብ እስቲ።
ደስ ይላል።
ይሄ መቼ ነው የተጻፈው? አንተ 1959 ምናምን ትላለህ። ይሄ መጽሐፍ መቼ እንደተጻፈ ታውቃለህ?
No problem፣ ችግር የለም።
ታውቂያለህ? 1900 አዎ፣ በፈረንጆቹ 2002፣ በኢትዮጵያ 1994 አባ መልከ ጼዴቅ ሊቀ ጳጳስ አሜሪካ ካሊፎርኒያ በርክሊ ይላል።
2002 ይላል። Okay አሪፍ። እሺ
ስለ መጽሐፉ ምን እንዳሉ ልንገርህ። አባ መልከ ጼዴቅ ምን እንዳሉ ይነበብ። ምን ትላላችሁ guys? ይነበብ። አቡነ መልከ ጼዴቅ by the way እሳቸው ፓትርያርክ ቢሆኑ ኖሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ታድሳ ነበር እስካሁን።
አሁን እኔ ደስ ይለኝ ነበረ።
ቅዳሴውን ሁሉ ያጋለጡ ናቸው፣ ሐራም ነው ብለው።
ሰለሞን
አይሰማም እንዴ?
እኔ request ያደረኩትን information ብታሳየን።
አቡነ መልከ ጼዴቅን ታውቃቸዋለህ? ታውቃቸዋለህ? አዎ። አይ አይደለም፣ ይሄ እኮ ይሄማ ይሄው መጽሐፍ ነው።
አላውቃቸውም። On topic ብንሆን አሪፍ ነው ብዬ ነው።
አቡነ መልከ አይ no አይ Topic ኡ እኮ ይሄ ነው።
ምንም ችግር የለም። No problem።
ስለዚህ መጽሐፍ አሁን ስላነበብኩልህ መጽሐፍ አንተ እንዳትከራከረው የሚያደርግህን ነገር እኮ ላሳይ ነው ፓትርያርኩ ያሉትን ስለዚህ መጽሐፍ።
ችግር የለም እንዴ ምንም እኮ okay።
የቤተ ክርስቲያናችን እምነትና ትምህርት አዳምጥ። ፓትርያርኩ ሲናገሩ ዝም ነው የሚባለው። የእሳቸው ጽሁፍ ስለሆነም እየተነበበ ያለው ንግግራቸው ነው። ስለዚህ መጽሐፉን ስላነበብኩልህ መጽሐፍ document ሳያገላብጥ ቀኖና ሳያዩ ምናምን የጻፉ አይደሉም። ሊቀ ስልጣናት ናቸው። By the way just ተራ ምዕመን ምናምን አይደሉም የጻፉት መጽሐፉን። ሁለተኛ comment አስደርገዋል በአቡነ መልከ ጼዴቅ በፓትርያርኩ ማለት ነው። አሁን ቅርብ ጊዜ የሞቱት ወደ ጌታ ሄዱት እና የእሳቸው መጽሐፍ እንደውም ያን መጽሐፍ እንደው ፈልጎ የሚልክልኝም ካለ ደስ ይለኛል። ቅዳሴውን ያጋለጡበት መጽሐፍ አለ። የኢትዮጵያ ኦርቶዶክስ 14ቱን ቅዳሴ እንዳለ አውጥቶ ምኑ ጋር ስህተት እንዳለ የአምልኮ ስህተቱን፣ የትምህርት ስህተቱን እያንዳንዱ አጋልጧል። By the way ያው ጠላትም ያሳደዳቸውም ለዛ ይመስለኛል። እግዚአብሔር ግን ያው መልካም ነው። ታድሶ እንደሆነ የማይቀር ነገር ነው። ለማንኛውም እስቲ ቃላቸውን እናዳምጥ። ይህንን የመሰለው መጽሐፍ ምናምን ብለው የሰጡትን ትንሽ ዝቅ ብዬ ላንብበው። ቅር አይልም አይደል?
እኔ ነው። እኔማ በጣም ቅር አለኝ እኮ።
ቅር አለ እንዴ? ምን ነው?
አይ በጣም ዝም ብዬ አዳመጥኩ። ላውራ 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 አልቻልኩም እኮ።
መጽሐፍ ቅዱስ የለህም እኮ አሁን መጽሐፍ ቅዱስ እንደሌለ አሳየን። 85 ነው 81 81 ብቻ ነው የምቀበለው አልክ።
እኮ እኔ refute ላድርግበት። እሺ እድል ስጡኛ።
ውሸት ሆነ፣ ፈረሰ እኮ 81 ፈርሷል። ምንድን ነው የምታወራው? እስኪ አንድ ደቂቃ ልስጥህ፣ ውሰድ።
አይ big screen ላይ ነህ እና ብትከፍትልኝ ደስ ይለኛል። እሱን ብቻ ነው የምፈልገው እኔ።
አይ ምንድን ነው የምታሳየን? እዛ ሄደ ነገር የምታሳየን
አሁን ምንድነው እንዳልከኝ አንተ ቅድም እንዳልከው ቅድም እያነበብክ የነበረው context ጋር ግጭት አለው።
ንገረኝ። ምንድን ነው የምፈልገው?
ገብቶሃል? አሁን አንተ ሲኖዶስ ተሰብስቦ affirm ወይ deny ያደረገው canonization የለም ብለህናል አይደለ?
እኔ አይደለም ያልኩህ፣ ሊቀ ስልጣናት ናቸው ያሉት።
አንተና source ኦች እሺ።
Source ኦቼ ሳይሆን የአንተ source ናቸው እኮ ሊቀ ስልጣናት ያንተ ናቸው እንጂ ፕሮቴስታንት ናቸው እንዴ?
አንተ ያመጣው source እሺ፣ አንተ ያመጣው source።
እንዴ ቆይ ቆይ ቆይ፣ አንተ ያመጣው source አላለም። ቆይ ምንድን ነው አንተ ያመጣው የምትለው? እዛው ቀድሶ የሚያቆርብን ቄስ ሊቀ ስልጣናትን ታጣጥላለህ። አቡነ መልከ ጼዴቅ comment ያደረጉበትን።
ኧረ እኔ አላጣጣልኩም።
እኔ እኮ ድፍረታችሁ ግን ኦርቶዶክሳውያን ድፍረታችሁ አይጠቀሙም።
እኔ እኮ ያልኩት እኮ አንተ ያመጣኸው
By the way አትብ ገጽ የማትሉ ሰዎች ሊቀ ስልጣናትን እዚህ መጽሐፋቸው ላይ ትከፍታላችሁ።
ኧረ ላለው
Look፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን okay እምነትና ትምህርት by the way እዚህ መጽሐፍ ውስጥ የሌለ ነገር የለም። ነገረ ድነት በል አሁን እንዳለ ዶግማ የምትለውን ነገር እንዳለ ከነሱ እዚህ ቁጭ አድርጎ ያስተምረዋል።
እሺ።
ከዛ እነማን ናቸው ሊቀ ስልጣናት ሀብተ ማርያም ወርቅነህን ነው አንተ የምታጣጥለው? ምን ሆነ ነው?
እኔ አላጣጣልኩም እኮ። እኔ እኮ መቼ አልኩ እንደዛ እኮ እኔ እኮ አላልኩም።
ስለዚህ source ኦች አትበል፣ ሊቀ ስልጣናት እንዳሉት በልና ቀጥል።
ያመጣኸው source እኮ ነው ያልኩት። እኔ እኮ አላጣጣልኩም እኮ።
ሊቀ ስልጣናት በላ። እኔ source ስትለው ይወርድብኛል፣ እኔ ታጣጥልብኛለህ። ሊቀ ስልጣናት
እኔ ደግሞ እንደፈለኩ ማለት መብት አለኛ።
እሺ ቀጥል። ለማንኛውም
እያጣጣልኩ አይደለም ግን።
እሺ ቀጥል።
Anyways አሁን ያልከውን ብታወጣልን እዛው I think Chrome ይታየኛል።
ምንድን ነው የምታሳየን እኮ?
እሷ
ምንድን ነው የምታሳየን እዛ?
ተናገርኩ እኮ አሁን definitive የሆነ canon እንደተወሰነ የሚያሳይ proof ነው።
ስለዚህ ሊቀ ስልጣናት ዋሽተዋል እያልክ ነው? ምንድን ነው አንተ የምትለው አሁን?
ኧረ እኔ አላልኩም። እኔ ኧረ እኔ አላልኩም።
በ1959 81 ነው ብሎ ወስነዋል ነው የምታዘጋው?
አዎ ሲኖዶስ ተሰብስቦ
ምን ብሏል?
ይሄ ነው አህዱ ተብሎ
ተወስኗል ነው የምትለው?
አዎ።
Okay።
Formalized የሆነ church ኮሚቴ ተሰብስቦ ምና canon ኑ ተወስኗል። እና እኔ አይደለሁም ያልኩት ይሄንን።
ስንት ብለው ወሰኑ? ስንት ነው ያልኩት አሁን brother? ስንት?
81 books።
ሊቀ ስልጣናት አላዩትም ማለት ነው።
ይሄ እንግዲህ Public information
እሺ ከዛ ምን ላድርግ? የት ነው የምናገኘው? Source ኡን አታሳየናለህ ወይስ እኔ ልፈልግልህ?
አንተ አውጣው በቃ just አሁን አንተ እንትን በለው Ethiopian Orthodox ቤተክርስቲያን ሲኖዶስ 1959 59።
ይኸው ይሄ ነው website ኡ። Website ኡ ግን ይሄ ነው የ official website ኡ የቸርቹ ይታያል።
No problem፣ ችግር የለም።
Ethiopian Orthodox.org።
ያው Probably redirect ያደርጋል ወደ ራሱ ግን anyways ይመጣል። Anyways።
ስለዚህ እሺ እንፈልግልህ እስቲ ለማንኛውም ሊቀ ስልጣናት ድንገት ከተሳሳቱ ብዬ ማለት ነው። እሺ Ethiopian እስከዛ ወንድሞች ተናገሩ guys። ቢኒ ቀጥል።
ቢኒያም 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 በጣም
እሺ ግን ቆይ አሁን ብዙ ጭማሪዎች የተደረጉት ምን ላይ ነው?
እ?
የሱ አዲሱ ኪዳን ላይ ብሉይ ኪዳን?
ምንድነው ብዙ ጭማሪዎች ላይ ከሌላው canon የሚበዛው?
ከ66ቱ መጽሐፍ ከ66ቱ መጽሐፍ
Yeah, more or less Old Testament ላይ ነው አይደለ?
አብዛኛውን የተጨመረው ምን ላይ ነው?
Old Testament ነው አይደለ?
Old Testament። በጣም ጥሩ። እሺ፣ Old Testament already ማን ነው canonize already ያደረገው?
I think ስንተኛው council ላይ ነበረ? እንጃ የሆነ council ላይ ነው አይደለ? Like ስንተኛው council ነበር? Council of Carthage የሚባለው አይደለ? 1419 AD.
Brother፣ ራስህ እኔ
14 what?
በ Council of Carthage።
ማግኘት አልቻልኩም። ራስህ ፈልገህ ማስረጃውን ይዘህ ትመጣለህ።
አላገኘውም።
አዎ አላገኘሁትም፣ የለም።
1959 ሲኖድ።
ሲጀመር የመቀነን መብትም የላችሁም። ብሉይ ኪዳንን መቀነስም መጨመር መብትም የላችሁም። ግን እንደው ዝም ብዬ ልከተል ብዬ ነው፣ ቢያንስ ሀሳብ እንደማድመጥ እንደው እስቲ ያሉትን እስቲ እንደው እንስማ ብዬ ነው። እነዚህ ሰዎችም እንግዲህ በ2002 ሲያሳትሙ እንግዲህ 1959 ማለት ያንን reference ሳይጠቀሙ ሆን ብለው ሊቀ ስልጣናት ዘለውት ከሆነ እንግዲህ እስቲ እናየዋለን ብዬ ነበረ እኔ የፈለግኩልህ፣ ግን ላገኘው አልቻልኩም። አንተ search ና በሌላ ስልክ ወይ ውረድና ተመልሰህ ትመጣለህ ይዘና። ግን መብቱ እንደሌላቸው ግን በዛው ወቀው። Just እንዲሁ ሀሳብ እንትን ልበል ብዬ ነው። ለማንኛውም መጽሐፍ ቅዱስ እንደሌላችሁ ግን አይተሃል። 85 ካልሆነ ደግሞ 93 ነው መጽሐፍ ቅዱሳችሁ። ስለዚህ መጽሐፍ ቅዱስ የላችሁም እናንተ። መጽሐፍ ቅዱስ የሌላችሁ ራሳችሁ ክርስቲያንን ብላችሁ claim የምታደርጉ፣ መጽሐፍ ቅዱስ ግን ቀኖና ያለንን እኛን መናፍቅ ብላችሁ የምትሳደቡ ናችሁ ማለት ነው። ተባረክ ግን ስለ ትዕግስት እና ይሄ ጥሩ communication እንትን ማዳመጥ ምናምን ደስ ይላል።
አሜን። Thank you, thank you.
በርታ በዚሁ። መጽሐፍ ቅዱስን አንብብ፣ መጽሐፍ ቅዱስን አንብብ፣ እውነትን ፈልግ፣ just ህሊናን ለመጠቀም ሞክር። የበለጠ ደግሞ መንፈስ ቅዱስ ካልረዳው ሰው ስለማይድን መንፈስ ቅዱስ እንዲረዳ ጸልያለሁ።
By the way
ወደ እውነት ለእውነት እንድትታዘዝ ማለት ነው።
Thank you. By the way እኔ I used to be Protestant, just to let you know.
አዎ፣ ያስታውቃል እኮ ያስታውቃል። እኔ ይሸተኛል ይሸተኛል።
ይሄ አሪፍ ነው።
አይ I'm sorry፣ ይቅርታ።
ለምንድን ነው የወጣው?
ለምን
አይ
ለምንድን ነው የወጣው?
የወጣሁት?
I'm sorry።
ጌታን እኔም ልልህ ነበረ የእውነት ግን እርጋታው ምናምን እንደዛ መሰለኝና አይ ኦርቶዶክስ የሚለው
By the By the way even አጎቴ በጣም ከባድ ፓስተር ነው።
Everywhere እኔ
ማን እንደሆነ ብዙ ሰው ስላለ መናገር አልፈልግም፣ ግን like በጣም one of oldest Protestants የሚባሉ ሰዎች ውስጥ ነው ያለው። Anyways እኔ personally one of reasons ምንድነው መሰለህ፣ ሲጀመር ስለ ኦርቶዶክስ ራሱ እንዳጠና ያደረገኝ is how much Protestant hate ኦርቶዶክስ ቤተክርስቲያን ነው።
እኮ አንተ ምን ሆንክ?
ማለት ይሄ ሁሉ ጥላቻ በጣም በቃ
ኧረ አይ የዋሻ ይመስል።
from my side ነው የምልህ። በእውነት በእውነት serious
Okay፣ ያንተ side።
የእኔ side ነው የምልህ እኮ፣ እኔ experience ያደረኩት ነው።
እሺ፣ እንደ ሀሳብ፣ እሺ፣ እንደ ሀሳብ ልስማ።
Yeah። እና like ይሄ ሁሉ
ግን በእንባ በእንባ አይጸለይም ነበር እናንተ ቤተክርስቲያን? ቆይ የሱ maybe በእንባ ስላልዳኑ ሰዎች፣ ስለ ኦርቶዶክሳውያን፣ ስለ ሙስሊሞች ግን በእንባ ተንበርክከው maybe ተጸልዮ አቅም አንተ የነበርክበት ቤተክርስቲያን፣ አጎትህ የነበሩበት ቤተክርስቲያን ተንበርክከው አይጸልዩም?
በምን? እኔ No፣ እኔ personally attend ማድረግ የነበረው ማለት ነው ቤዛ International Church ታውቀዋለህ?
አዎ።
እዛ ነበረ more ሄደው፣ every week ሄድ ነበረ by
እኮ አይጸልዩም ነበር እዛ ላልዳኑ ሰዎች እንኳንም ጠፉ እግዚአብሔር ያጥፋቸው ብለው እንደ ሙስሊሞች እኛ እንደሚራገመው በቁርአን ላይ እንደዛ ይራገማሉ?
ኧረ እኔ እንደዚህ አይነት ነገር አይቼ አላውቅም።
ታዲያ ምንድን ነው ይጠላሉ ስትል ምንድን ነው ታዲያ?
No፣ አይ church ውስጥ አይደለም። I'm talking about like No,
እየዋሸ እንዳይሆን ብዬ ነው።
እኔ እስካሁን ድረስ አልገባኝም።
እኔ No.
ሊቀ ምን እያወራ ነው የእሱ? ለምሳሌ ምን እያልክ ነው? ምንድን ነው አሁን እያልክ?
አይ ጠይቆኝ ነው ሊቀ ዲያቆን about my experience.
ኦርቶዶክስ ነህ አይደለም ያለው? ኦርቶዶክስ ነህ አይደለም?
ነኝ ነኝ ነኝ።
ነህ? ኧረ ኦርቶዶክስ ነህ?
አይ ነበረ ነው እኮ፣ አይ ነበረ ነው brother ቤካዬ፣
ቤካ ትንሽ ትንሽ ተቆጣ ቤኪ።
No በነበር no ለምን መሰለህ እንደዛ ብዬ No አይ
አውቄ ነው፣ ችግር የለውም።
ለምን እንደዛ
ይገባኛል ቤክዬ።
Yeah, ለምን እንደዚህ ገብቶሃል? ለምን እያልኩ እንደሆነ so it's not በቃ ምንም necessary አይደለም። By the way አንተ ከኛ ወንድም
እኔ ስለተጠየቅኩ ነው የመለስኩት። እኔ sorry if I overspoke ማለት
አዎ አይ በቃ ምንነግርህ
የተጠየኩት
እኔ ከእንትኔ ከሆነ ይኸውልህ፣ ቆይ ሊቀ ዲያቆንዬ sorry፣ እሺ በጣም ይቅርታ።
የሱዬ ምንነግርህ ምንድን ነው?
ለምን መሰለህ እኔ በጣም like አሁን ከወንድሞች ጋር እዚህ ስለምንተዋወቅ እኛ ልናወራ እንችላለን ዝም ብለን በቃ ገባ። ነገር ግን አንድ አሁን ለምሳሌ እኔ አንተ አላውቅህም፣ ሌሎችም አያውቁህም። ግን አንተ ኦርቶዶክስ ነኝ ብለህ በኦርቶዶክስ ስም መተህ ልክ እንዲህ ስታወራ ከዛ ደግሞ አይ እኔ እኮ እንደዚህ ነኝ ብለህ ስትል እነሱ የሚያስቡት እኛ like ድራማ ምናምን አይነት ነገር እየተጫወትን እንዳለ ነው የሚሰማቸው።
አረ እኔ ነኝ አላልኩም እኮ።
ቤካ
ኦርቶዶክስ እንዴ ኦርቶዶክስ ነኝ ብሎ ነው የጀመረው።
No አልገባህም መሰለኝ ቤካ Context
ወንጌላውያን ነኝ ነው እኮ። ነበርኩ እኮ ነው ያለው። ነበርኩ አሁን ኦርቶዶክስ ነህ አይደል?
ነበርኩ ነው ያልኩት እኮ።
አሁን
Yeah, that's what happened
አሁን
ተጠምቀሃል?
እኮ ቤካ።
የእሱ ተጠምቀሃል?
አዎ Yeah.
አሁን ገባ።
Okay.
ክርስትና ምናምን ተነስተሃል?
Okay.
Yeah.